የምንማረው ስለ አብርሃምና ሳራ፣ እግዚአብሔር የሰጣቸው ክብር፣ የሰጣቸው ጸጋ፣ ያደረገላቸው መልካም ነገር፣ ከፈተናው እንዴት እንዳዳናቸው፣ ከችግሩ እንዴት እንዳወጣቸው፣ በቃሉ እንደጠራቸው፣ ደግነታቸው፣ ሰው ማዳን፣ የታመመ ማዳን፣ መፈወስ እንዲችሉ ጸጋ ሀብተ ፈውስ ሰጥቷቸዋል። እና አብርሃም ታላቅ አባት ስለሆነ በዓለም እግዚአብሔር አብርሃምን ለብዙ ነገር አዘጋጅቶ ለዓለም አባት አድርጎታል። አብርሃም ማለት አበ ብዙኃን ማለት ነው፣ የብዙዎች አባት። ሳራ ማለት እመ ብዙኃን፣ የብዙዎች እናት ማለት ነው። ከስማቸው ጀምሮ እግዚአብሔር ባርኳቸዋል። የመጀመሪያው ርዕስ የሚሆነው አብርሃም ይጼሊ ለከ እስመ ነቢይ ውእቱ፣ አብርሃም ነቢይ ነውና ይጸልይልህ በሚል ርዕስ ነው የምንማማር። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ ተጽፏል። አብርሃም ነቢይ ነውና፣ ደግ ነውና፣ ቅዱስ ነውና ይጸልይልህ ያለ እግዚአብሔር ነው። የአብርሃምን ደግነት፣ የአብርሃምን ቅዱስነት፣ የአብርሃምን ነቢይነት፣ የአብርሃምን ጻድቅነት ፍጡር ሳይሆን የመሰከረለትና የተናገረለት ራሱ ፈጣሪ እግዚአብሔር ነው። አብርሃም ነቢይ ነውና ይጸልይልህ ብሎ ለአንድ ንጉሥ እግዚአብሔር በራእይ ነገረው የአብርሃምን ደግነት። ይህ ብቻ አይደለም የአብርሃም ደግነት። እግዚአብሔር አብርሃምን ምን አለው? በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ጀምሮ ለበረከት ሁን፣ የሚመርቁህ የተመረቁ ይሁኑ፣ የሚረግሙህ ደግሞ የተረገሙ ይሁኑ። የብዙዎች አባት አደርግሃለሁ፣ መርጬሃለሁ፣ በዚህ ዓለም ወዳጅ አድርጌሃለሁ ብሎታል። እንዲሁ በኦሪት ዘፍጥረት ምዕራፍ 17 ላይ ደግሞ የመጀመሪያ የግዝረት ሕግ የተሰራለትና የግዝረት ቃል ኪዳን የተሰጠው አባታችን አብርሃም ነው። ግዝረት የተጀመረ፣ ግርዛት የተጀመረ በአባታችን በአብርሃም ጊዜ ነው። ከአብርሃም በፊት መገረዝ አልነበረም እንዳሁኑ። አብርሃምን ግን እግዚአብሔር የብዙዎች አባት ሲያደርገው ከዚያ በፊት የነበረው ዓለም ግዝረት አያውቅም። ቁልፈት ይባል ነበረ። ሸለፈት ማለት ነው ቁልፈት ማለት። እና እዚያ በፊት የነበሩት አሕዛብ ቆላፋን ይባሉ ነበረ። በአብርሃም ጊዜ ግን እግዚአብሔር ግርዛትን ጀምሮ አብርሃምን ምን አለው? አብርሃም፣ አንተም ቤተሰቦችህም ወንዶች ወንዶቹ ግዝረትን እንድትፈጽሙ አዝዤሃለሁ፣ ፈቅጄልሃለሁ ብሎ በ90 ዓመቱ ነው አብርሃም የተገረዘ። በ90 ዓመቱ ተገርዟል። ቤተሰቦቹንም ገርዟል። ወንዶችን ይላል መጽሐፉ። መጽሐፉ የሚናገረው ኩሉ ተባዕት ዘሀሎ ውስተ ቤትከ፣ በቤትህ ያለው ወንድ ወንድ ሁሉ ይገረዝ። ይህ መለያ ነው። እስካሁን ድረስ ሕዝብና አሕዛብ አልተለዩም ነበር። እግዚአብሔርን የሚያመልኩትና እግዚአብሔርን የማያመልኩት ሰዎች ከአብርሃም በፊት መለያ አልነበራቸውም። ታላላቅ ደጋግ አባቶች ነበሩ። ከአዳም ጀምሮ እነ አቤል፣ እነ ሴት፣ እነ ኖህ ልጆቹ፣ የኖህ ልጆች ያፌት፣ ሴም፣ ካም፣ ከዚያም በኋላ እስከ አብርሃም ድረስ የነበሩት ታላላቅ ቅዱሳን አበው ነበሩ። እነሱ ሁሉ እስከዚያ ድረስ ያልተገረዙ ነበሩ። እግዚአብሔር ግን አብርሃምን በአንተ ዘመን በአንተ ጊዜ ግርዛት ይጀመር፣ ይህ ለአንተ ምልክት መለያ ይሁን። ከእንግዲህ በኋላ እግዚአብሔርን የሚያመልኩና እግዚአብሔርን የማያመልኩ ሰዎች የሚለዩ በዚህ ነው። መለያ ዛሬ ማተብ ነው የኛ፣ ክርስቲያኖች ጥምቀት ነው መለያችን። የእግዚአብሔር ሕዝቦች በክርስቶስ ክርስቲያን በወልድ ውሉድ የተባሉ ሁሉ መለያ አላቸው። መለያቸው ጥምቀት ነው። ጥምቀት ወንዶች በ40 ቀን ሴቶች በ80 ቀን ሲጠመቁ ያን ጊዜ ከኢአማንያን ካላመኑት ሰዎች ከአሕዛብ ይለያሉ። የዚያ ምልክት ደግሞ ማተብ አላቸው። ይህ በአንገታችን ያለው ማተብ ከአሕዛብ የምንለይበት ምልክታችን ነው እና እግዚአብሔር በአብርሃም ጊዜ ለአብርሃም ከአሕዛብ የሚለይበት እሱም አምልኮተ እግዚአብሔርን የያዙ ሁሉ የሚለዩበት ግዝረት እንዲሆን ፈቀደ እግዚአብሔር። ፈቀደ እግዚአብሔር፣ ተገረዝ አለው። አብርሃም የእግዚአብሔርን ቃል ሁል ጊዜ ይሰማል። ሰምቶ ደግሞ ወደኋላ አይልም። ትልቁ የአብርሃም ደግነት፣ የሳራ ደግነት፣ የይስሐቅ ደግነት፣ የባለቤቱ የርብቃ ደግነት፣ የያዕቆብ ደግነት፣ የነ ራሔል የነ ልያ ደግነት እግዚአብሔር ያዘዛቸውን ትእዛዝ ወዲያው ይፈጽማሉ። ወደ ኋላ አይሉ። አድርጉ የተባሉትን ሁሉ ያደርጋሉ። እንግዲህ አብርሃም በ90 ዓመት እስቡት። ከዚያ በፊት የሌለ አዲስ ነገር ነው። አሁን እኛ ዛሬ ስለለመድነው በ8 ቀን ነው ሕፃናት የሚገረዙ ወንዶቹ፣ ስለተለመደ ሁሉም ይገረዛል። ያን ጊዜ ግን ለመጀመሪያ ስለሆነ አዲስ ነገር ስለሆነ በ90 ዓመት መገረዝ ለአብርሃም እንግዳ ስርዓት ነው። እንግዳ ስርዓት ነው። ግን ስለወደደውና ስለመረጠው እግዚአብሔር ስላከበረው ይህን የዓለም ሁሉ መለያ የሕዝብ እግዚአብሔር የእግዚአብሔር ወገኖች መለያ እግዚአብሔርን የሚያመልኩ ሰዎች መለያቸው እንዲሆን ትልቅ ትልቅ ቃል ኪዳን ነው የሰጠው። ወሀቦ ግዝረተ ለአብርሃም ትኩኖ ማዕተበ ጽድቅ ይለዋል ቅዱስ ጳውሎስ። ለአብርሃም ማዕተበ ጽድቅ የእውነት የአምልኮተ እግዚአብሔር ምልክት የሆነው ዘንድ አብርሃም ግዝረትን ተቀበለ። ብዙ ምልክት አለ። ለአባቶች የተሰጠ፣ ለኖህ የተሰጠው ቃል ኪዳን አለ፣ ለሌሎችም። ለአብርሃም ግን የተሰጠው ቃል ኪዳን ይህ ነው፣ እስካሁን ድረስ አለ። ግን ዛሬ የሕዝብና የአሕዛብ መለያ ግዝረት ብቻ አይደለም፣ ጥምቀት ነው። ጥምቀት ነው። ዛሬ መገረዝም ይቻላል፣ ባይገረዝም ቅጣት የለውም። ቀድሞ ግን ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ጎኑን በጦር ተወግቶ ከጎኑ ትኩስ ደምና ጥሩ ውሃ ፈሶ በማየገቦ እስክንጠመቅ ድረስ መለያ የነበረው ግዝረት ነበረ፣ ግርዛት ነበረ፣ ሕዝብና አሕዛብ የሚለዩበት። ዛሬ ደግሞ ትልቁ መለያችን ከክርስቶስ ከቀኝ ጎኑ የፈሰሰው ማየገቦና ደመገቦ ነው። በማየገቦው እንጠመቃለን። ደመገቦውን እና ቅዱስ ሥጋውን ክቡር ደሙን እንቀበላለን። መለያችን ይሄ ነው። ዛሬ ግዝረቱም አለ፣ ግዝረቱም አለ፣ አልቀረም። ግዝረቱም አለ። ግን ቅዱስ ጳውሎስ በመልእክቱ ሲናገር ተገዝሮሰ ኢይበቁዕ ወኢያሰልጥ ይላል። ዛሬ ሰው ቢገዘርም ባይገዘርም ቢገረዝም ባይገረዝም ከመንግስተ ሰማያት አይወጣም፣ ገነት አትገባም አይባልም። ቢገረዝም ችግር የለውም፣ ባይገረዝም በነፍሱ በነፍሱ ለማለት ነው፣ አይቀጣም። የዛሬ ግን ሰው የሚቀጣ ያመነ የተጠመቀ ይድናል አይደለም የሚለው የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ትንሣኤው ሲያስተምር ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ብሎ ስላስተማረ ዛሬ የሚፈረድበት የሚኮነን ሰው የሚቀጣ ያልተጠመቀው ነው ማለት ነው። የተጠመቀው አይቀጣም፣ በነፍሱ ቅጣት የለበትም። እና አባታችን አብርሃም ብዙ ነገሮችን እግዚአብሔር የሰጠው አባት ነው። መስዋዕት ለመጀመሪያ ጊዜ ልጅህን ሰዋልኝ ብሎ መስዋዕት እንዲሆን፣ ማለትም መድኃኔ ዓለም ክርስቶስ ሰው ነውና ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ስለሆነ መስዋዕት ሆኖ ዓለምን እንዲያድን ልጅህን ሰዋልኝ ብሎ የሰው መስዋዕት ለመጀመሪያ ጊዜ ልጁን ይስሐቅን እንዲያቀርብ የተጠየቀ አብርሃም ነው። አቤልም መስዋዕት አቅርቧል፣ የበግ መስዋዕት። ኖህም አቅርቧል፣ ሌሎችም ቅዱሳን አቅርበዋል ከአብርሃም በፊት የነበሩት። አብርሃምም በግ ሰውቷል፣ የበግ መስዋዕት አቅርቧል። እግዚአብሔር ግን ከቀደሙ አባቶች ለይቶ ልጅህን መስዋዕት አድርገህ አቅርብልኝ ብሎ የጠየቀውና የነገረው አብርሃም ብቻ ነው። የእያንዳንዱ ሰው ጸጋ አለው። አሁን እዚህ ያለነው ሁላችን ጸጋችን የተለያየ ነው። አብርሃም ደግሞ ጸጋው ለየት ያለ ነው። የአብርሃም ጸጋ በተለየ መልኩ የሚታወቅ ፍቅረ እግዚአብሔር ያለው አባት ነው። እግዚአብሔርን መውደድ ማለት ነው። እግዚአብሔርን ከሁሉም አበው የበለጠ ይወዳል። ቅዱሳን አበው ሁሉ እግዚአብሔርን ይወዱታል። አብርሃም ግን ከሁሉም በላይ፣ ከራሱም በላይ፣ ከልጁም በላይ እግዚአብሔርን ይወዳል። ይህ ጸጋው ነው። አምልኮተ እግዚአብሔርና ፍቅረ እግዚአብሔር አብርሃም ሙሉ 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 ትንሽ ቅንጣት ያህል ፍርሃትና ጥርጥር የሌለበት እግዚአብሔርን ለመውደድ፣ እግዚአብሔርን ለማምለክ እንደ አብርሃም ጸጋ የተሰጠው የለም። አሉ፣ ግን የአብርሃም ብዙ ነው። እንግዲህ እዩት፣ በልጅና በአባት መካከል እዩት። የልጅን ፍቅር እናውቀዋለን፣ ሁላችን የልጅን ፍቅር እናውቀዋለን፣ ታውቁታላችሁ። አባቶች፣ እናቶች የልጅን ፍቅር ታውቁታላችሁ። እግዚአብሔር ልጅህን ሰዋልኝ ሲለው እዩት እንግዲህ በአባትና በልጅ መካከል ያለው ፍቅርና በእግዚአብሔር መካከል ያለው ፍቅር እንዴት እንደተለየ። ልጅህን ሰዋልኝ ሲለው እንዴ ልጄ እንዴት አድርጌ ሌላ ነገር ማትጠይቀኝ እንዴት ሰዋ ትለኛለህ እግዚአብሔር? እንዴ እኔንም ጨካኝ ልታደርገኝ ነው እንዴ? አንተም ጨካኝ እኔም ጨካኝ ልንሆን እኮ ነው። ይስሐቅ ምን አደረገ? በግ ሞልቶኛል፣ በጎች አንዱን ሰዋ ማትለኝ፣ ላሞች አሉኝ፣ ላሞችን ሰዋ ማትለኝ፣ ሌላም ሌላም ወይኑም ስርናዩም አለ፣ ያን አቅርብ ማትለኝ፣ ምን ያደርግልሃል የሰው መስዋዕት? አረ ይህንስ ሐሳብ ጌታዬ አቅሜ በላይ ነው፣ እባክህ ይቅር በለኝ ታገሰኝ ማለት ይችል ነበር አብርሃም። አንድ እኮ ነው ልጄ፣ ለእናቱም አንድ ነው ጌታዬ። እንዴት አድርጌ ነው ልጄን እንዴት አድርጌ ጨክናለሁ? ሕሊናዬስ ልቡናዬስ እንዴት ብሎ ነው የሚጨክነው? ከልጄ ላይ ቢላዋ ማሳረፍ እንዴት አድርጌ ነው የወለድኩት ልጄን? እንኳን የወለድኩትን ልጄን ሌላም ቢሆን ጭካኔ አያስፈልግም። እንዴት አንተስ በእኔ ልጅ ላይ ጨክነህ መስዋዕት ይሁን ብለህ ለእኔ ትነግረኛለህ? እኔስ እንዴት አድርጌ ነው? ልቡናዬ እንዴት አድርጎ ይጨክናል? እጄስ እንዴት አድርጎ ነው ከልጄ አንገት ላይ ቢላዋ አስቀምጦ ስቦ ልጄን የምቆርጠው? ተው እንጂ ጌታዬ፣ እባክህ ለውጥልኝ፣ እባክህ ሌላ ነገር አድርግልኝ፣ ይህን ነገር እባክህ አንሳልኝ፣ አቅሜ በላይ ነው፣ አልችልም። ዓይኔም ልጄን እያየ፣ የልጄን ዓይን እያየ ከልጄ ላይ ቢላዋ አሳርፎ ልጄን መሰዋት አይችልም ዓይኔ፣ እጄም ይርበተበትብኛል፣ አይችልም። እንዴት አድርጌ እችለዋለሁ? ልጅን ያህል ነገር እንዴት ብሎ ይሰዋል? ልጅን ያህል ነገር እንዴት ብሎ ይታረዳል? እባክህ ለውጥልኝ ማለት ይችል ነበር አብርሃም። ግን ከፍቅረ ቢጽና ከፍቅረ ውሉድ ፍቅረ እግዚአብሔር ይበልጣል ማለት ምን ማለት ነው? ከልጅ ፍቅር የእግዚአብሔር ፍቅር ይበልጣል። አዎ፣ እየሰማችሁ ነው? እየሰማችሁ ነው ምእመናን? ከልጅ ፍቅርና ከእግዚአብሔር ፍቅር የማን ፍቅር ይበልጣል? ይህን እንድንይዘው ሁላችን እውነት እንደ አብርሃም ብንጠየቅ ወደ ኋላ እንዳንል እንዳናቅማማ። እግዚአብሔር እርግጥ የአብርሃምን ጸጋውን ፍቅሩን ስላወቀ ነው እንጂ አይጠይቅም። እግዚአብሔር እንኳን እግዚአብሔር ሰው እንኳን ሲጠይቅ አይቶ ነው አይደል? ሰው እንኳን አበድሩኝ ሲል አሁን ከማያበድር ሰው ገንዘብ ይጠይቃል? አይጠይቅም። እኛ እንኳን በአቅማችን ርኅራኄ ላላቸው ሰዎች፣ ለሰው ከሚያዝኑ ሰዎች፣ ካለቀሰው አብረው ከሚያለቅሱ፣ ካዘነው አብረው ከሚያዝኑ፣ ለድሃ ከሚራሩ ሰዎች ነው ብድር የሚጠየቅ ምንጠይቅ እንጂ ከማያበድረን ሰው መቼም አንጠይቅም። እንጠይቃለን? እና አሁን እኛ እግዚአብሔር እንደ አብርሃም ልጃችሁን ሰው ብሎ አይጠይቀንም። እንደ አብርሃም ያለ ሰው ስለማይገኝ ይገኛል? አይገኝም። እውነቱን ለመናገር አይገኝም። አሁን በዚህ መካከል እግዚአብሔር ልጃችሁን ሰውልኝ ቢል እሺ የሚል ሰው እንዲያው እስቡት፣ ራሳችሁ እንግዲህ ሁላችሁም ገምግሙት። እኔ ያለሁ የሚል ካለ ዳግማዊ አብርሃም ይባላል። እና እግዚአብሔር አብርሃምን እስከዚህ ድረስ የልቡን ሐሳብ ሙሉ በሙሉ በፍቅረ እግዚአብሔር እንዲጸና ያደረገለት ሰው ነው። ለሁላችንም ፍቅረ እግዚአብሔር በልቡናችን እንዲጸና የአብርሃም አምላክ ያድርግልን። አምልኮቱን እግዚአብሔርን ማምለክ ደግሞ ለየት ያለ ነበር። አብርሃም የሚታወቅባቸው አምልኮት እግዚአብሔርና ፍቅር እግዚአብሔር ነው። ከዚህ ብቻ እኮ አይደለም፣ ከልጁ ብቻ አይደለም። ሲጠራውም ከአባትና ከእናቱ ከዘመዶቹ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶችህ ከአባትህ ከእናትህ ተለይተህ ና ተከተለኝ ሲለው ራሱ አባቱንም እናቱንም ወንድሙንም እህቱንም ጎረቤቱንም ሀገሩንም ዘመዱንም ርስቱንም ጉልቱንም አጠቃላይ ትቶ ና ሲለው እግዚአብሔር እሺ ያለ ሰው ነው። ልጁን ብቻ አይደለም፣ ልጁን ብቻ አይደለም የተወ። ፍቅሩ የእግዚአብሔር ፍቅር ልጁን ብቻ አይደለም መስዋዕት አድርጎ እንዲያቀርብ ያደረገው፣ አባቱንም ተው ሲለው ትቷል። ከአባትና ከእግዚአብሔር ፍቅር የማን ይበልጣል? የማን ይበልጣል? እየሰማችሁ ነው? አደራችሁ ከአባታችሁና ከእናታችሁ ይልቅ ማንን መውደድ አለባችሁ? አደራ እግዚአብሔርን እንውደደው። ከአብርሃም የምንማረው ብዙ ትምህርት አለ፣ ብዙ ትምህርት አለ። ግን አልፎ አልፎ እንደው እኛም አብረን የምንጠቀምበትን ጥቂት ነካ ነካ እናድርገው ለማለት ነው። እንግዲህ ከልጁ ማንን መረጠ? ማንን ወደደ? ከአባቱ ማንን ወደደ? ከእናቱ ማንን ወደደ? ከወንድሙ ማንን ወደደ? ከእህቱ ማንን ወደደ? ከአክስት አጎቶቹ ማንን ወደደ? ከጎረቤቶቹ ማንን ወደደ? ከሀገሩ ማንን ወደደ? ከርስቱ ከጉልቱ ማንን ወደደ? እግዚአብሔርን። ይሄ ነው እንግዲህ አብርሃም ማለት እንዲህ ያለ አባት ነው። ሁሉን ለእግዚአብሔር የተወ አባት፣ ከሁሉ በላይ እግዚአብሔርን የሚወድ አባት፣ እንዲህ ያለ አባት ይስጠን ለሁላችን። በእውነቱ እግዚአብሔርን የሚወድ አባት ያስፈልጋል። እንደ አብርሃም ያለ፣ እንደ ሳራ ያለች እናት፣ ሳራም እንደዚህ ናት። አብርሃም ብቻ እኮ አይደለም፣ ባለቤቱ ቅድስት ሳራም እንደዚሁ እንደሱ ናት። አዎ፣ ልጇም ለመስዋዕት ሲሄድ አልሰማችም እንጂ አልከለከለችም። አባትና እናታችሁን ትታችሁ ኑ የተባሉ አብረው ነው፣ ባልና ሚስቱ ናቸው። እሷም አባቷን፣ እናቷን፣ ዘመዶቿን፣ ሀገሯን ጥላ ነው የመጣች። እንዲህ ያለች እንደ ሳራ ያለች እናት ይስጠን እግዚአብሔር አምላክ። እግዚአብሔርን የምትወድ እናት ለሁሉም ይስጥ እግዚአብሔር አምላክ። ለየት ያለ ጸጋ ነው ያላቸው እነዚህ ቅዱስ አብርሃምና ቅድስት ሳራ የተባረኩ ቡሩኮች፣ እንዲያው እግዚአብሔርን ሁልጊዜ የሚከተሉ እናንተ ይገርሙኛል። ሁለቱ ይገርሙኛል። ደግሞ እንደሚፈጽሙ ስለሚያውቅ እግዚአብሔር በቃል ነው የሚያናግራቸው እኮ፣ በግልጽ ነው የሚያናግራቸው። በመላክ እኮ አይልክም። አሁን ብዙዎችን አባቶች መልአክ እየላከ መላእክት እየተላኩ ነው የሚጠሯቸው። አሁን ኖህን እንደዚሁ መልአክ ልኮለታል። ሌሎችንም አብርሃምን ቃል በቃል ነው የሚያናግረው። አብርሃም አብርሃም ሁለት ጊዜ ነው የሚጠራው። ደግሞ ይሄ የፍቅር መግለጫ ነው ይላሉ።
መጻሕፍትና አባቶቻችን ሁለት ጊዜ አብርሃምን አብርሃም አብርሃም እያለ የሚጠራው እግዚአብሔር ለምንድን ነው ይላሉ። ስለ ሁለት ነገር፣ የስጋህም የነፍስህም ፈጣሪ እኔ ነኝ ብሎ፣ አንድ ጊዜ አብርሃም የሚለው ስለ ነፍሱ፣ ሁለተኛ ደግሞ አብርሃም የሚለው ስለ ስጋው። የስጋህም የነፍስህም ፈጣሪ እኔ ነኝ ሲል አብርሃም አብርሃም ይለዋል። ታዲያ በስጋህም በነፍስህም እኔን ትወደኛለህ ማለት እኮ ነው። አብርሃም እግዚአብሔርን በስጋውም በነፍሱም ነው የሚወደው። በነፍሱም በስጋውም ይወደዋል። ምክንያቱም ለነፍሱ ብሎ ስጋውን አይተውም፣ ለስጋው ብሎ ነፍሱን አይተውም። ተው የተባለውን ነገር ሁሉ፣ ነፍስ የሚያስፈልጋትን ነገር ሁሉ አድርግ ካለው ያደርጋል። ተው ካለው ደግሞ ይተዋል። ሁለት ጊዜ ይጠራዋል። ሁለተኛው ደግሞ ለአጽንዖተ ነገር ይላል፣ ነገሩን ለማጽናት። ምክንያቱም አንድ ጊዜ ብቻ ጠርቶ ዝም የሚል ሰይጣን ነው ይባላል። አንድ ጊዜ ጠርቶ ዝም የሚል ሰይጣን ነው። መልአከ እግዚአብሔር ራሱ እግዚአብሔር ደግሞ ሁለት ጊዜ ነው የሚጠራ። እንዲሁም አንዳንድ ጊዜ ምን ይባላል፣ በአጋጣሚ ሰዎች ይጠራሉና አንድ ጊዜ ጠርቶ ዝም ካለ አቤት ማለት መከተል አይገባም ይላሉ። ሰይጣን አንድ ጊዜ ጠርቶ አይደግምም። የእግዚአብሔር መልአክ ከሆነ ግን ይደግማል። ሁለት ጊዜ ይጠራል፣ ሶስት ጊዜ ይጠራል። ይሄ መለያ ነው እና እግዚአብሔር አብርሃምን ሁለት ጊዜ ነበር የሚጠራው። እንግዲህ እሱ እግዚአብሔርን ስለወደደ እግዚአብሔር ደግሞ ይወደዋል። ፍቅር የምንድን ነው? የጋራ ነው ይባል የለ? አዎ፣ አብርሃም ብቻ እኮ አይደለም እግዚአብሔርን የሚወድ፣ እግዚአብሔር ደግሞ ከአብርሃም፣ አብርሃም እግዚአብሔርን እንደ መውደዱ እግዚአብሔር ደግሞ አብርሃምን ይወደዋል። ስም አወጣለት። ማን ብሎ አወጣለት? የመጀመሪያ ስሙ አብራም ነበር። አብራም፣ ሀ አልነበረችም። አብራም። አብራም ማለት አበ ውሁዳን፣ የጥቂቶች አባት ማለት ነው። ኋላ ግን እግዚአብሔር ምን አለው? እንግዲህ ወዲህ ስምህ አብራም አይባልም፣ አብርሃም፣ ሃን ጨምሬልሃለሁ፣ አበ ብዙኃን፣ የብዙዎች አባት ነህ ብሎ ይህን ስም የሰጠው እግዚአብሔር ስለወደደው ነው። የብዙዎች አባት፣ የብዙዎች አባት። ረሰይኩከ አባሆሙ ለብዙኃን፣ የብዙዎች አባት አድርጌሃለሁ። በዘርእከ ይትባረኩ ኩሎሙ አሕዛብ፣ በአንተ ዘር በአንተ ወገን አሕዛብ ሁሉ ይባረካሉ። ክርስቶስን ራሱን ከድንግል ማርያም ተወልዶ ዓለሙን ይባርከዋል። የብዙዎች አባት አደርግሃለሁ ተብሎ የብዙዎች አባት ነው አብርሃም፣ የሁሉም አባት ነው። ይህን ስም እንዴት ታዩታላችሁ ምዕመናን? እስቲ ይህን ስም እንዴት ታዩታላችሁ? እስቲ በሉ፣ የብዙዎች አባት በሉ አድርጌሃለሁ። የብዙዎች እናት በሉ አድርጌሻለሁ። ሳራ ደግሞ የመጀመሪያ ስሟ ሶራ ነበር የሚባል። ሶራ ማለት እመ ውሁዳን፣ የጥቂቶች እናት ማለት ነበረ። ኋላ ደግሞ ሳራ አላት እግዚአብሔር። አለያቸውም ባልና ሚስቱን። እሱን አብርሃም፣ እሷን ሳራ አለት። ሳራ ማለት ደግሞ እመ ብዙኃን፣ የብዙዎች እናት ማለት ነው። አሁን 12ቱ ነገደ እስራኤል አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወለደ። ያዕቆብ 12 ወለደ። 12 ልጅ የወለደ እስቲ ልጅ አውጣ፣ እጅ አውጣ። 12 የወለድክ የብዙዎች አባት አድርጌሃለሁ ብሎት የለ አብርሃምን፣ አንተንም ይልሃል እግዚአብሔር። ግን እሺ አትልም ትላለህ እንደ አብርሃም። አብርሃም የብዙዎች አባት አድርጌሃለሁ ሲለው እምቢ አለ፣ እሺ አለ? እናንተሳ እሺ ትላላችሁ? እስቲ 12 ልጅ የወለደ በል፣ የብዙዎች አባት አድርጌሃለሁ ብሏል እግዚአብሔር። ኧረ አልሆንም ነው ዛሬ ትውልዱ። ሳራንም የብዙዎች እናት አድርጌሻለሁ ብሏል። እስቲ የብዙዎች እናት 12 ልጅ የወለድሽ አለሽ? አላችሁ እናቶች? አይ እንግዲህ የብዙዎች እናት የብዙዎች አባት አድርጌሃለሁ ብሎ አብርሃምን ከባረከው እኛ በምን ነው የምንባረክ? በሶስት ልጅ፣ በአራት ልጅ? የዛሬ ወር ተናግሬዋለሁ፣ አልደግመውም። እባካችሁ የብዙዎች እናት ሁኚ ብሏታልና የብዙዎች እናት ሁኑ ወጣቶች። የሰማችሁ ነው።
ሳራን ምን አላት እግዚአብሔር? ምን ሁኝ አላት? የብዙዎች እናት ነው ያላት። ከሰጠ ለምን 60 ልጅ አይወለድም? አንድ ነገር እንነጋገር፣ ትዝ አለኝ። እናታችን ሔዋን ስንት ልጅ ነው የወለደች? ታውቁታላችሁ? እናቶች ታውቃላችሁ? ይኸውላችሁ መንታ መንታ ነው የወለደች። እና ወለደ አዳም 60 ደቂቀ ወአዋልደ ይላል መጽሐፈ መቃብያን ላይ። 60 ልጅ ነው የወለደች ሔዋን፣ አዳምና ሔዋን በ30 ሩካቤ መንታ መንታ 30 ሴቶች 30 ወንዶች ሲደመር ስንት ይሆናል? 60። ይቺ የማን ናት እናት? ሔዋን የማን እናት ናት? ሲንገሩኝ እ ዛሬ ስረስታችኋታል አንድ እጃችሁን። የማን እናት ናት? እስቲ የኛ በሉ። እናታችሁ ስንት ወለደች? እናንተ ስንት ትወልዳላችሁ? ምን አሉኝ? ሁለት። ይኸውልህ ከ60 ሁለት ሲቀነስ ስንት ቀርቶብናል? ሁለት ነው የምንወልድ እኮ አለች። ቀሪው ስንት ነው? 58። ኧረ ስንቱ ልጅ ቀርቷል። ኧረ መድኃኒዓለም ያለ አባት አንተሳ? አዳም ነው እኮ 60 ልጅ የወለደ። ስንት ነው የምትወልድ? ያው ልዩነት የለው፣ ሁለት ተብሏል፣ ሁለት ነው። ስንት ቀርቶብሃል? አልቅስ፣ እዘን፣ እዘኑና አልቅስ። ያው እግዚአብሔር የብዙዎች አባት የብዙዎች እናት አድርጌሃለሁ ብሎ አብርሃምና ሳራን ባርኮ ቀድሶ ሰጥቷቸው፣ እኛ ደግሞ የብዙ አባት አንሆንም የብዙ እናት አንሆንም ብለን የጥቂት የሁለት ፍሬ የሁለት ቅንጣት ልጅ እናት አሉ። አይ እናውቃቸው 12 የወለዱን ያሉ ማውቃቸው ጎንደር አሉ። አሁንም ባልቴቶች አላችሁ አውቃለሁ። ወጣት ወጣቱ ነው እምቢ ያለ። ኧረ ተው ወጣት ተው ተው፣ የብዙዎች እናት አድርጌሻለሁ እያለ ነው። ተይ ተይ፣ የብዙዎች እናት ብትሆኝ ይሻልሻል። ኧረ ተው፣ ሁለት ልጅ ተወልዶ አይበለው እንጂ ቢሞቱሳ? ወላድና ዘሪ እኮ ከብዙ ነው የሚያተርፍ አይደል? ወላድና ዘሪ ይላሉ አባቶቻችን። ገበሬ ብዙ ማሳ ያርሳል፣ ብዙ ይዘራል። የተዘራው ሁሉ የሚበቅልም አለ፣ ሳይበቅል የሚቀርም አለ። ከበቀለውም ደግሞ የሚያፈራ አለ፣ የማያፈራ አለ። ብዙ ዘርቶ ነው የሚያገኝ። ወላጆችም ብዙ ወልደው አይታወቅም። ይሄ ሞትና ሕይወት እኛ ጋር ነው ያለ። አንዳንዶቹ ሴት እየወለዱ ሲሞትባቸው ሴቷን ወንድ ይሉታል። ከመጨናቃቸው የተነሳ ሴት ወንድ እየተባለ ያደገ ልጅ ሴት አታውቁም። ወንድ እየወለዱ ሲሞትባቸው ደግሞ ወንዱን ማን ይሉታል? ሴት ይሏታል። አንቺ ትባላለች። የመጨነቅ ነው። አዲያ እንዲህ አድርገው የቀድሞ አባቶቻችን አምስት 10 ወልደው አምስቱ ቢሞት አምስቱ ይተርፍላቸዋል። አዎ እናውቃለን፣ አሉ ብዙ የሚሞትባቸው። የዛሬው ግን ሁለት ወለደ፣ ሁለቱ ቢሞቱስ በቃ ባዶ እጅ ወደ ላይ። እና ሞትን ጭምር አብረን ካሰብ ነው፣ እውነቴን ነው፣ አብረን ማሰብ አለብን። ብዙ ወልደን እኩሉ ቢሞት እኩሉ ይተርፍልናል ብለን ማሰብ አለብን። በቁንጥጥ ዝም ብለን በቁንጥጥ እንደ 1 ኪሎ ምስር ቁንጥጥ አድርገን ሰፍረን ከተውናት በቃ ሁለቱ ሲሞቱ ያን ጊዜ በቃ እየየ ሌላ ትርፍ የለውም። እና ብዙ መውለድ ለአብርሃም ተሰጥቷል፣ ለሳራም ተሰጥቷል። የልጅ ልጆቻቸው በዙላቸው። እነሱ ሳራ ይስሐቅን የወለደች በ90 ዓመቷ ስለወለደች መካን ሁና እሷ እንኳን አንድ እሱን የወለደ። አብርሃም ግን ከኬጡራ ስድስት ሕፃናት ወልዷል። ከአጋር እስማኤልን ወልዷል፣ ይስሐቅን ወልዷል። ወደ ስምንት ልጆች አሉት። ይሄ የእያንዳንዱ ምክነት ከሆነ ችግር የለም። አሁን የዛሬው ግን መካን ሆኖ ነው ወይስ? አዎ ልዩነቱን እንዴት መጽሐፍ ቅዱስ ሳራ አንድ ይስሐቅን የወለደች እኛን ብዙ ውለዱ እንዴት ይልናል ካላችሁ፣ ምክነት ከሆነ እንደ ሳራ ችግር የለም፣ አትቀጡም። አሁን የአሁኑ ትውልድ ግን አልወልድም የሚል መክኖ ሳይሆን ራሱን እያመከነ ሳራ ምክንያቱ ከእግዚአብሔር የተሰጣት ነው። የዛሬው ትውልድ ግን የሚያመክን ራሱ ነው። ከእግዚአብሔር የተሰጠ ከሆነ እንደ ሳራ ማለት ነው። ይሄ ነው እና አንዱ ስሙ ይህ ነው። እግዚአብሔር ያወጣለት የብዙዎች አባት አድርጌሃለሁ፣ ሳራን የብዙዎች እናት አድርጌሻለሁ። በይስሐቅ እምይስሐቅ ይሰመይ ለከ ዘር ብሎ እስከ መጨረሻው፣ አይ አንቺ አንድ ወልደሻል፣ ግን ከይስሐቅ የተነሳ ብዙ ልጅ ይወለዳል፣ ብዙ ልጅ ይወለዳል ብሏል እግዚአብሔር። አንዱ ጸጋቸው ነውና አሁንም የአብርሃምን ጸጋ ለአባቶቻችን ለወንድሞቻችን፣ የሳራን ጸጋ ለእናቶቻችን ለእህቶቻችን ይስጣችሁ። ብዙ ውለዱ፣ እሺ፣ የብዙዎች እናት ሁኑ። አይዟችሁ። የሚያሳድግ የሚያበላ የሚያጠጣ እግዚአብሔር ነው። እውነቱን ለመናገር ሰው ደክሞ አይደለም፣ እራሱ እግዚአብሔር ሲያበላ እግዚአብሔር ሲሰጥ ነው። እና እግዚአብሔር አምላክ እውነቱን ለመናገር የአብርሃምንና የሳራን ጸጋ አብዝቶ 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 ነው የሰጣቸው። ይህ ብቻ አይደለም፣ ይህ ብቻ አይደለም። አብርሃም ወዳጄ ይለዋል ደግሞ ለመላእክትም ነግሯቸዋል። አንድ ቀን ብየ ዐርክ በዲበ ምድር አብርሃም ፍቁርየ፣ አብርሃም የሚባል ወዳጅ አለኝ በምድር ላይ፣ በምድር ላይ አብርሃም የሚባል ወዳጅ አለኝ። እንግዲህ በምድር ብዙ ሰው ነው እኮ ያለ ያን ጊዜ፣ ግን ከብዙ ሰው የተለየ ፍቅር ስላለው እግዚአብሔርን ስለሚወድ እግዚአብሔር ስለሚወደው ከብዙዎች መካከል በምድር ላይ አንድ አብርሃም የሚባል ወዳጅ አለኝ አለ። ወይ ታምር! ይሄ እኮ ነው፣ ይሄ እኮ ነው ወዳጅነቱን እግዚአብሔር የመሰከረለት። ወዳጅ አለኝ ብሎ እግዚአብሔር እንዴት ነው ወዳጅ አለኝ የሚለው ሰው ዛሬ ይኖር ይሆን? ዛሬ እንደ አብርሃም ወዳጅ አለኝ የሚለው ሰው ይኖረው ይሆን? እግዚአብሔር የአብርሃምን ስራ ከሰራ ወዳጁ ነው ሁሉም። አዎ ይቻላል መሆን ቀላል እኮ ነው። በወንጌሉ ቅድም አስቀድሳችሁ ሰምታችኋል። የዮሐንስ ወንጌል ምዕራፍ 8 ላይ እመሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች እስከሆናችሁ የአብርሃምን ስራ ስሩ በሰራችሁ ነው ያለ። አሁንም የአብርሃምን ስራ የሰራ ሁሉ የአብርሃም ልጅ ነው፣ የእግዚአብሔር ወዳጅ ነው። አብርሃም እኮ የእግዚአብሔር ወዳጅ የተባለ በስራው ነው፣ በሃይማኖቱ፣ በሁለት በሃይማኖትም በምግባርም ሁለቱን ነገር አሟልቶ የያዘ ትልቅ ሰው ነው አብርሃም። እግዚአብሔርን ያመነ በፀሐይ ተመራምሮ በስነ ፍጥረት ተመራምሮ ፈጣሪውን ያገኘ፣ የፀሐይ አምላክ ተነጋገረኝ ብሎ እግዚአብሔርን ያገኘ፣ የአባቱን ጣዖት ሰባብሮ፣ ጣዖቱን ሰባብሮ የታራን የአባቱን ጣዖት ገበያ ወስዶ፣ አባቱ ጣዖት ይሸጥ ነበረ እየሰራ እና ወስደህ ሽጥ ተባለ። እዞ ሄደ። መንገድ ላይ አናግረኝ እባክህ አጫውተኝ አለው፣ ዝም አለው። አብላኝ አጠጣኝ አለው፣ ዝም አለው። ገበያ ወስዶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይጨብጥ፣ እግር እያለው የማይራመድ አምላክ ግዙ እያለ ጣዖቱን ሲያናንቀው ዋለ። ይሄ ነው ሰው ማለት። ሰው ማለት ይሄ ነው። አብርሃም እኮ ሰማዕት ነው። እውነቱን ለመናገር ሰማዕት እኮ ነው አብርሃም። አሁን ሰማዕታት አላውያን ነገስታት፣ አላውያን መኳንንት ወዳሉበት ሲሄዱ እነ ቅዱስ ጊዮርጊስ ጣዖቱን እንዲህ እየገለበጡት በእግራቸው፣ ይሄ ደግሞ ጣዖት የአሻንጉሊት ምን ሊያደርግ ነው? ኅፈር አንተ ወጣዖታቲከ ይለው ነበረ ቅዱስ ጊዮርጊስ ዲዮቅልጥያኖስን፣ ማነው ዱዲያኖስን፣ ኅፈር አንተ ወጣዖታቲከ። ቅዱስ ቂርቆስ ሕፃኑ በ3 ዓመቱ እለእስክንድሮስን አንተ ወጣዖታቲከ ርኩሳን፣ አንተም ጣዖቶች የምታመልካቸው ርኩሳን ናቸው እያለ ቅዱስ ቂርቆስ ጣዖትን ይነቅፈው ነበር። ቅዱስ መርቆሪዎስ፣ ሁሉም ሰማዕታት ሁሉ እና አብርሃም እንደ ሰማዕታት ነበረ። አባቱ ሽጥ ያለውን ጣዖት ሰማዕታት እንደነቀፉት ይህ ዓይን እያለው የማያይ ጆሮ እያለው የማይሰማ እያለ ጣዖቱን እየተሳደበ ከገበያ ነው እንዲሁም የሰደበው፣ በአደባባይ በገበያ ነው ያዋረደው። ይህ ወደ አምልኮተ እግዚአብሔር ልቡ ስለተመለሰ የእግዚአብሔር ፍቅር ስላለ ከኔ በቀር ሌላ አምላክ አታምልክ የሚለው ሕግ ገና እኮ አልተሰራም። ሕገ ኦሪቱ ገና እኮ ነው።
በሙሴ ነው ገና የሚሰራ እኮ። ይሄ እኮ በሕገ ልቡና ነው። እንዲሁ ዝም ብሎ እግዚአብሔር ከዚህ ልቡ ላይ ሕጉን ጻፈለት። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ኋላ በጽላቱ ላይ ጽፎ ለሙሴ የሚሰጠውን ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ፣ ኦሪት ዘጸአት ምዕራፍ 20 ላይ ጽፎ ለሙሴ እንደሰጠው ከታቦቱ ከጽላቱ ላይ ሕጉ አስርቱ ቃላት አለ። አብርሃም ግን ገና ነው፣ ሕገ ልቡና ይባላል። ይህንም ጣዖቱን የሚንቀው እግዚአብሔር በልቡ ኢታምልክን ጽፎበታል እንደ ጽላት። እንዲሁም አብርሃምን ጽላት እግዚአብሔር ማኅደር እግዚአብሔር ይለዋል። አብርሃምን ማኅደር እግዚአብሔር ይለዋል ይላል። አብርሃምን የእግዚአብሔር ማደሪያ ጽላት ማለት ነው። በሕገ ልቡና እያለ እግዚአብሔር በልቡ ስላደረበት አብርሃም ማኅደር እግዚአብሔር ይባላል። የእግዚአብሔር ማደሪያ፣ የእግዚአብሔር የሕጉ ጽላት የተጻፈበት ከልቡ ላይ እግዚአብሔር ሕጉን ጽፎለታል። ከኔ በቀር ሌላ አምላክ አታምልክ የሚለውን ጽፎለት አባቱ ታራ ሽጠና ሲለው ጣዖቱን ወሰደና ገበያ ዓይን ያለው የማያይ ጆሮ ያለው የማይሰማ አምላክ ይሄ ከንቱ ነው፣ የኔ አምላክ አለ ከሱ በቀር ሌላ አምላክ የማይመለክ እያለ የሕጉ ማደሪያ ስለሆነ እንደ ሰማዕታት ጣዖቱን ሰደበው፣ ነቀፈው። ልንገራችሁ፣ ትሰማላችሁ? ትቀበላላችሁ? ትቀበላላችሁ? አዎ። ሁሉም በየቤቱ ያለውን አምልኮ ባዕድ እንደ አብርሃም መንቀፍ አለበት። ወደ ሴቶች ልምጣ እስኪ። እንደምን አረፈዳችሁ? ደህና ናችሁ? ቅዱስ ዮሐንስ ደርሷል አይደል? የቅዱስ ዮሐንስ ምንድን ነው የሚታረድ? በግና ዶሮ። እንዴት መልኩ እንዴት ያለ ቀይ፣ ሌላስ ነጭ፣ ሌላስ ጥቁር አይታረድም? እንዴት አውጣ ጣለው እንደ አብርሃም። ይሄ እኮ አምልኮት ነው ራሱ። አብርሃም እኮ ገበያ ወስዶ የጣለው ጣዖት እኮ ነው። ይሄ እኮ ቀይ ዶሮ፣ ነጭ ዶሮ፣ ይሄን ማምለክ መቼ ነው የሚቀር? ይሄ የአብርሃም ልጆች ሁኑ አይደል የተባልን? ይሄ ብቻ አይደለም። በየጓዳው አሁን እርባን ስንድድ የለም፣ ሙዳዩ የለም አለ። በገጠር አካባቢ የመጣችሁ ካላችሁ፣ አራ ከተማውም አይጠፋም የለም አለ። እንዲህ ዛሬ አብርሃም መሆን አለብን። ይህንን ሰይጣን የሚያስመልከውን ይህን ሰይጣን በቤት የሚያስቀምጣትን በእንትን ያለች እቺ በሙዳይ የተቀመጠች በምን ያለች ሁሉ እንደ አብርሃም አጋልጠን መጣል አለብን። ይሄ ሁሉ አምልኮ ነው። እግዚአብሔርን ትቶ ማምለክ ነው። አሁን አንዳንድ እናት አባቶቻችሁ ሲሞቱ ያስቀመጡት ይኖራል ሳጥን ውስጥ የለም አለ፣ የለም አለ። ምን ምን አለ እስኪ ንገሩኝ። ምን አለ? ምን ምን ነው የሚባል ስሙ? ዛሬ እንግዲህ የአብርሃም ልጆች ልንሆን ነው፣ የሳራ ልጆች ልንሆን ነው። ውልቅ አድርገን አሁን ሂደን እንደሄዳችሁ አውልጣችሁ አቃጥሉት። አብርሃም አቃጥሎት ነው የወጣ የቤተ ጣዖቱን እቤት እዚያ ያለውን አሻንጉሊት ይሄ ዝባዝንኬ እርባን ይኖራል፣ ስንድድ ይኖራል፣ አልቦ ይኖራል፣ ድሪ ይኖራል፣ የአንገት አለ የለም፣ የእጅ ድኮት የለም፣ ከቤት ሞልቶ የለ። ምንድን ነው የምታደርጉለት? እስቲ ንገሩኝ። ምንድን ነው የምታደርጉላት ያቺን አሻንጉሊት? በአንዳንድ ሀገር ደግሞ ቡላድ የሚባል አለ፣ ከብት የሚያረቡለት። አዲያ በሽተኛ ነው የሚያደርጋቸው። ቡላድ የሚያመልክ ሰው በሽተኛ የሚሞት እንደውም ኋላ በተቅማጥ ነው መጨረሻ ላይ ተቅማጥ በተቅማጥ አድርጎ ነው የሚገለው። ቡላድ የሚባል አለ በአንድ አካባቢ። ምንድን ነው የምታደርጉላት ለዚያች ሐሙዳይቱ ላለችው ምንድን ነው የሚደረግላት? ንገሩኝ፣ አይዟችሁ። ቆሎ አላት አይደል? ኑግ ታደርጉላታላችሁ። አሁን ቅዱስ ዮሐንስ መጥቶ የለ? አዎ፣ ቆሎ አላት አይደለ? ፈንድሻ አላት አይደለ? ሽቶ ገዝታችኋል? ገና ናችሁ? አይ እንተዋወቅ የለ። አይ ዛሬ ስለ አብርሃምና ስለ ሳራ ስንማማር ልክ የአብርሃም ልጆች መሆን አለብን። አንተ እየሰማ ነው። አብርሃም አባቱ ከቤት ያለውን ጣዖት ሽጠህ ና ሲለው ምንድን ነው ያለህ? ገባ መሃል ወጥቶ አሻንጉሊት ነው አይደል? አዋረደው። ዓይን እያለው የማይሰማ ማን ነው የማያይ ጆሮ እያለው የማይሰማ ብሎ እኮ አልተወውም። ሲመለስ ደግሞ አንድ ስራ ሊሰራ ነው። ከዚያ በኋላ ሲያጣጥል ሲያናንቅ አውጥተሽ ጣይው፣ አውጥተህ ጣለው፣ አናንቅም። ይሄ ወራዳ እዚያ ባህር ወስደህ ጣለው፣ ባህር ይውሰደው።
የስንድድ እርባን እያልክ በሽተኛ አትሁን። የዛር መስፈሪያ ጠጉርን እያሳደግክ የዛር መስፈሪያ ሆነሃል። ወጣት አይ ጉድህ! ጸጉርን የሚያሳድግ ሁሉ የዛር መስፈሪያ ነው። ሀቤቱ ይሄ ኩታንኩቱ ያለው የዛር ማደሪያ ነው። በረከትም የለው። ሰይጣን መጠጊያ ይፈልጋል። ትንሽ ቅማላም ነው የምትጠጋ ጸጉር ሰይጣን ነው የሚጠጋ። ከዚያቻ ሙዳይቱ ቅድም ካልኳቸው ስንድዷ ከርባኗ ቅማልና ሰይጣን ሁለቱ አንድ ናቸው። ቆሻሻ ነው የሚወዱ። ቅማል ቆሻሻ ጠጉር ሲያገኝ አይደል የሚፈላ? ልብስ ሲቆሽ አይደል የሚፈላ? ሰይጣን ደግሞ ይሄ ቆሻሻው የአባቴ የእናቴ ምናምን እየተባለ የሚቀመጣል አይደል? ጉታጉቱ ቡትቶ ከዚያ ነው የሚጠጋ። ሰይጣንና ቅማል ሁለቱ አንድ ናቸው። እና አውጥታችሁ ጣሉት። ይህን ቤት ያለው እኔ በስንድድ በምናምን አደራችሁ። ዛሬ ታቃጥሉታላችሁ አታቃጥሉትም? ተናገሩ። ይቃጠላል አይቃጠልም? ቆይ የአብርሃም ታሪክ ልንገራችሁ፣ እዚያ ላይ እንጨርሳለን። ቃል ገብተን የምንሄድ አዲ አብርሃም ከገበያ ሲሰድበው ዋለ ያን ሰይጣን፣ ማን ያ ጣዖት፣ ጣዖት ከንቱ ግዙት ይላል። እንዳይገዙት ብሎ እኮ ነው። አይ ጎበዝ፣ አየኸው፣ ገዝተው ሌሎች እንዳይጎዱበት ምን አደረገ? ዓይን እያለው የማይሰማ ጆሮ እያጣጣለ፣ አይ ጥሩ እኮ ነው። አሁንማ ዛሬ የጎደለው ሙሉ ነው ነው የምንል አይደል? ገበያ ስንሸጥ ሰባራዋን ቀባ እናደርግና አየኸው ማማሩ፣ ከዚያ ቤት ዶ ሲያዩት ሰባራ ነው፣ ግማሹ ተሰብሯል። ቀባብተን አይደል የምንሸጣት? ኧረ ተው እንደ አብርሃም ጥሩ ገበያተኛ እንሁን፣ እንገበያይ። ገበያ እኮ የተወደደብን እኮ እንደ አብርሃም አልሆን ብለን እኮ ነው። እውነቱን አልናገር ብለን እኮ ነው። እውነቱን አንናገርም፣ ውሸቱን ነው። እውነት እንዲህ ያን ያህል ማርያምን፣ ገብርኤልን፣ ጊዮርጊስን ይኸውን ያህል የገዛሁት። ኧረ ተው እውነቱን እንናገር፣ እንደ አብርሃም እንሁን። አብርሃም እውነቱን ተናገረ። አይሰራም፣ ግዛ። አየው፣ ጣዖት አታምልኩ እኮ ነው ውስጡ ስብከቱ እኮ ጣዖት አታምልኩ አይሰራም። ይሄ ማለት እኮ የተሰበረ አምፖል ማለት ነው። የተቃጠለ አምፖል ማለት ነው። ጣዖት ማለት ይሄ አይሰራላችሁም፣ ግን ዓይን የለው፣ ዓይን አለው አያይም፣ ጆሮ አለው አይሰማም፣ ግዙት ግን። አያችሁ፣ ውስጡ እኮ ምን ማለት ነው? አትግዙት ማለት ነው። ይሄ አይረባም ማለት ነው። ይህ አሻንጉሊት ነው ማለት ነው። ይህ ቡላድ ነው ማለት ነው። ቡላድ የሚያመልክ ካለ፣ ሙዳይ የሚያደርግ ካለ ይሄ ሙዳይ ነው ማለት ነው። ሰይጣን ነው፣ የሰይጣን ማደሪያ ነው። ከዚያ በኋላ ብዙዎቹ አሃ ዛሬስ እንዴት ያህል ሰው መጣ፣ እንዴት ያህል ነገር ነው አግባብቶ ይኸውን የመሰለ ይህን የመሰለ ብሎ መሸጥ ሲገባው እንዴት ያጣጥለዋል? ሰምተነው አይተነው ማን አየሁ አብርሃም የሰማነው አብርሃምን አካሄዱን እንዴት ያህል ገበያተኛ መጣ። ዛሬስ ደግሞ እናንተ ወይ ገበያ የማያመጣው የለም አይደል? ገበያ እኮ የማያመጣው የለም። አንዳንድ ጊዜ ገበያ የሚሰጠውን የእናት ልጅ አይሰጠውም የሚባል አለ። ጥሩ ሲሰጥ ደግሞ ኪሳራ ሲሆን ገበያ ሲያከስር ደግሞ ታውቁታላችሁ፣ አይጣል ነው። እንዴ ዛሬስ ደግሞ የያዘውን ነገር የሚያናንቅ የሚያጣጥል ገበያተኛ ገጠመን ብለው የሚያውቁት አይ አብርሃምስ አብዷል ዛሬ እያሉ ሞኝ እንደ ሞኝ ቆጠሩት። የማያውቁት ደግሞ ይህስ ምንድን ነው እያሉ ነገሩ እንደዋዛዩበት ይላል። ተመልሶ መጣ። በያርክ በዲበ ምድር፣ በምድር ላይ ወዳጅ አለኝ ያለው እግዚአብሔር ይህንን ነው። አየኸው፣ አምልኮቱን መለሰ። የእግዚአብሔርን አምልኮት እየመለሰ እኮ ነው አብርሃም። እየሰበከ እኮ ነው። አምልኮ ጣዖትን በገበያ እያናናቀ እያጣጣለ እግዚአብሔር ነው አምላክ እያለ ነው። በውስጡ ሌላ አምላክ አታምልክ እያለ ነው። ተመለሰና መንገድ ላይ ሲመለስ ደግሞ ጸጉራችሁን አታሳድጉ የዛር መስፈሪያ እንዳትሆኑ። እሺ እየነገርኳችሁ ነው። ጸጉርን የሚያሳድግ ሰው ሰይጣን ነው የሚያርፍበት። የሰይጣኑ ስም ማን ይባላል? ዛር በሉ እስኪ፣ ዛር በሉ። ጸጉርን የሚያሳድግ ሰው የዛር መስፈሪያ እንደሚሆን አትጠራጠሩ። እውነቴን ነው። ከጥቂት ጊዜ በኋላ ያሳብዳል፣ መጥፎ ነው። ከሰው ለይቶ ጠባይ ያበላሻል። ከሰው ለይቶ ነው የሚሰድ እና ጸጉራችሁን አስተካክሉት። እሺ፣ ወንዶችን ማለት ነው፣ ሴቶችን አይደለም፣ ወንዶችን ነው። እና ተመልሶ መጣና መንገድ ላይ ደግሞ መጀመሪያ እኮ ራሱን ጠይቆ ነው፣ ጣዖቱን በደንብ አረጋግጦ ነው። አንተ አባቴ ታራ የሚያመልክህ አምላክ አይደለህ? አዎ። አሃ፣ አዲ አምላክ ከሆንክማ እስኪ አነጋግረኝ አለው። በደንብ አረጋግጦ እኮ ነው የሰደበው፣ ዝም ብሎ አይደለም። አሃ፣ የአባቴ አምላክ ሲሄድ ገና እኮ ነው መንገድ፣ የአባቴ አምላክ እስኪ አነጋግረኝ፣ ዝም። አረ የአባቴ አምላክ እርቦኛል አብላኝ። መቼም አምላክ የሚቸግረው የለም አይደል? አምላክ እውነተኛ አምላክ ከሆነ እንዴት ይቸግረዋል? በላ እርቦኛል አብላኝ፣ ዝም። ጠምቶኛል አጠጣኝ፣ ዝም። አሃ፣ እንዲህ ያለሽ አምላክ ነሽ ለካ፣ ማታናግሪ፣ ሲርብ ማታበይ፣ ሲጠማ ማታጠጭ አንቺ ነሽ ያሻ አምላክ ወስዶ ይህን ከተረዳ በኋላ ነው ዓይን እያለው አላናገረውም አይደል? አፍ እያለው የማይናገር ያለው ለዚያ እኮ ነው። ዝም ብሎ እኮ አይደል። ቢያናግረው ኑሮ ይጠራጠር ነበር። ግን አናግረኝ ስለው ዝም ስላለ ምን አለ? አፍ እያለው የማይናገር፣ እስቲ እየኝ ደግሞ እርቦኛል ሲለው ዝም ብሎ ቁልጭ ቁልጭ አሻንጉሊት አለች አይደል? ልብስ የምትሸጡባት፣ ልብስ የምትሸጡባት ማን ነው የምትባል? እሷ ናት። እሷ ነው እኮ ጣዖት ማለት እኮ እሱ ነው። አሁን እኮ ገብቷል ጣዖቱ እኮ በተለያየ መልኩ በደንብ አድርገው አይኑን አቁለጭልጨው ሴቷን አልብሰው አልብሰው አቁመውልሻል እዚህ ያለች አይደለ? ጣዖት ማለት እኮ ያቺ ናት፣ ሌላ አይደለችም። ካላወቀ እኮ ይሰግድላታል አንዳንዱ። አዎ፣ ወንዱም እንደዚያው ጥቁሩም በጥቁር ነጩም በነጭ አምጥተውታል አይደል? ገበያ ሞልቷል። ያንን ነው አብርሃም ዓይን ያለው ዓይን እያለው የማያይ እያለው ያን እኮ ነው። አሁን ይቺ ታያለች፣ አራዳ ያለችው ልብስ መሸጫው ለብሳ ለብሳ ያለችው እናንተ እንድትገዙ ትናገራለች፣ ታያለች፣ ትሰማለች። አብርሃም እንደዚህ ያለችውን ወስዶ ነው የማይናገር ያለው። እውነቱን ነው። ሩቅ ሳንሄድ እዚህ አለ ብዬ ነው። ከተማው ሞልቷል፣ ይመጣል። ግን እንዲያው አንዳንዱ ሰው ደግሞ እንዳያመልከው ያስፈራል። እንጃ በዝቷል ግምኛ። አሁን ገበያ እንደዋልኩኝ እርቦኛል አብላኝ፣ ኧረ ዝም፣ አጠጣኝ፣ ዝም። እንዴ ይህን የማይናገርና የማያይ የማይሰማ አምላክ ነኝ አምላክ ነው ብዬ እንዴት እኔ እሸከምሃለሁ? እኔ አንተን ነው የምሸከም አለና ልመጣ ነኝ ሸክሙ ያ እንዳትሸከሙ እዚያ ርባን ስንድድ ሙዳይቱ አውጥታችሁታል። እንደ አብርሃም እዚያ ታች ደንጊያ አረገ። እዚያ ላይ ደንጊያ፣ እዚህ ላይ ደንጊያ፣ ሁለት ደንጊያ እዚያና እዚያ ራስጌና እግርያ አደረገ። አጋደመው። እና አሻንጉሊቱን ጣዖቱን አጋደመው። ከዚያ በኋላ ትልቅ ደንጊያ አነሳና ኳ ያደርገዋል። መሀል ላይ ይዟቸው አትደንግጡ። ስብር ክትክት አደረገ። ምክንያቱም አምላክ ከሆነ ራሱን ማዳን አለበት አይደል? እንዲህ አድርጎ በደንብ ተረድቶ ነው አብርሃም ጣዖቱን የተወው። ይህን ጣዖት አምልኮ ጣዖትን የጠላው እንዲህ አድርጎ ነው። ከዚያ በኋላ እንግዲህ ኋላ አንዱን የአባቴን ጣዖት ሰብሬያለሁ፣ እስቲ ከማየው ሁሉ ላምልክ አለ። ነፋሱንም አየው። ነፋስ ኃያል ነው፣ አይታይ፣ ድምፁ ብቻ ነው የሚሰማ። ዛፉን ሲያናውጠው፣ ባህሩን ሲያንቀሳቅሰው፣ ሲገስጸው ኃይለኛ ነው። እሱን ላምልክ አለ። ትንሽ ተመራመረና ሲያይ አይ በዚያ ሲመጣ ይሄ ሲጋርደው፣ ይሄ ቤት ሲጋርደው፣ ተራራ ሲመልሰው፣ አይ አንተ አምላክ አይደለህም፣ ሕጹጽ ነህ፣ ጋርዶ ያስቀርሃል ነፋስ፣ አንተ አምላክ አይደለህም፣ ፍጡር ነህ አለ። እስቲ ደግሞ እሳትን ላምልክ። እሳት በጣም ይሞቃል፣ የረጠበውን ያደርቃል፣ የበረደውን ያሞቃል። እሱን ላምልክ። እሳት ኃይለኛ ነው፣ አይዳሰስ፣ ቢይዙትም ያቃጥላል። እሱን ላምልከው ብሎ አሰበ። ሲያየው ደግሞ እሱንም ሲመራመር አንድ ነገር አገኘ። ውሃ ሲያጠፈው፣ መንገድ ሲከለክለው አየና፣ አይ አንተም አምላክ አይደለህም፣ ውሃውን ላምልክ አለ። ደግሞ ውሃ የበረደውን ማን ነው የሞቀውን ያቀዘቅዛል፣ ቢጠጡት ትኩሳት ያበርዳል፣ ቢታጠቡበት ያነጻል አለና ሲያስብ ደግሞ ውሃውን ደግሞ ወደ ሌላ በመስኖ ገድበው ወደ አንዱ ሲወስዱት፣ በእንስራ ቀድተው ሲወስዱት፣ እንዴ አንተ እንስራ ውስጥ ገብተህ አምላክ ልትሆን ነው እንዴ? ሴቱ ሁሉ እየቀዳ የሚወስድህ በእንስራ አለና ውሃውንም ሕጸጽ አገኘበት፣ አምላክ አይደለህም አለ። እስቲ ደግሞ አለና እስቲ አሁን የምድሩን አየሁ፣ እስቲ ደግሞ ወደ ሰማይ ልመልከት አለ። ያቺ ቀን የአብርሃም ቀን እኮ ያንን ጣዖት ሰብሮ ትጋቱ፣ እኔ እኮ የሚገርመኝ ትጋቱ እኮ ነው። ትጋቱ አምላኩን ለማግኘት እንዴት እንደተጋ፣ እንዴት ስነ ፍጥረትን ሁሉ ተመራመረው። እሳቱን፣ ውሃውን፣ ነፋሱን ሁሉ ተመራመረ። እስቲ ደግሞ ወደ ሰማይ ልጀምር አለና ወደ ሰማይ እንዲህ ብሎ ሲያይ ፀሐይቱ አሁን ሞልታ አትታይም። ዓይኔን አብረቀረቀችኝ። ታያዋታላችሁ ሞልታችሁ አትታይም። እና ፀሐይ ላምልከው፣ ብርሃኑ ጽንፍ እስከ ጽንፍ ዓለም እስከ ዓለም ዳርቻ ድረስ ስለሚደርስ ፀሐይ ላምልከው። ይህ ፀሐይ ሙቀቱ፣ ድምቀቱ፣ ብርሃኑ ልዩ ነው። የረጠበውን ያደርቃል፣ የበረደውን ያሞቃል። ብርሃኑ ሁሉን ያሳያል። ከዚህ ላይ መጽናት አለብኛል። እውነቱን ነው። እዚህ ላይ አሁንም ፀሐይ ካልወጣች እኮ ብርሃን ከሌለ አይናችን እውር ነው አይደል? እውር እኮ ነው። አዎ፣ የዚች ፀሐይ ብርሃን ወጥቶ ከዚህ ጋር ይገባል፣ ውስጥ እዚህ ውስጥ ይገባል። አምፖሉ ይህ አይናችን አምፖል ነው። አምፖል ብቻ ነው፣ ብርሃን የሌለው አምፖል ማለት ነው። አለው ብርሃን የተወሰነ፣ ግን ሶኬቱ ያ ነው። የአይናችን ብርሃን ሶኬቱ የፀሐይ ነው። ይሰካል። አሁን መታ ስትገባ ነው። እንዲህ እንዲህ አድርጉ እስቲ፣ አይናችሁን አንድ እየጨፍን አድርጉት፣ ጨፍኑት እስቲ፣ ያያል። ምክንያቱም የፀሐይ እንትኑ power ኡ አልገባማ። ውስጥ ያለው ዋናዋ መብራቷ ይህች ናት የአይናችን። እንዲያ ካለመ ይኸው አሁን ጭልም። እንዲህ ስናደርገው ግን የማን ይገባል? ያ ይገባል። ሶኬት አለው። የአይናችን እዚህ አዶ ሲሰካ በቃ ቦለል፣ አሁን አይናችን ቦለል ብርሃን ቦለል። እንግዲህ ማታ ማያይ ምን ሆኖት ነው? እንኳን የፀሐይ ብርሃን የሻማ ብርሃን እንኳን ያበረዋል። የሻማ እዚህ ላይ ስናበራ ቦለል ይታየን ይል እንደዚያ ነውና ብቻውን ግን አይሰራም። አይናችን ወይ የሻማ መብራት ማግኘት አለበት፣ ወይ አምፖል መብራት አለበት፣ ወይ ኩራዝ መብራት አለበት ፀሐይን እስኪያገኝ ድረስ እንጂ ብቻውን ከሆነ ጨለማ ነው፣ አይሰራም። እና አብርሃም ሲመራመር አሃ ይቺ ፀሐይ አምላክ መሆን አለባት፣ የሰውን ሁሉ ዓይን የምታበረው እሷ ናት አለና ፀሐይን ላምልክ ብሎ አሰበ። ሳያት ደግሞ ደመናው ይጋርዳታል። ክረምት ክረምት ተጋርዳ ትውላለች። ማታ ደግሞ 12 ሰዓት በኋላ የለችም፣ ጨለማው ጋርዷት። አረግ አንቺ ለጨለማ የተሸነፍሽ ደግሞ አንቺ ትንሽ ዳመና የሚያቸንፍሽ የሚጋርድሽ አምላክ አይደለሽም አለና መጨረሻ ላይ ምን አለ? አምላከ ፀሐይ ተናበበኒ፣ ይህን ፀሐይ የፈጠርክ አምላክ እባክህ ተገለጥልኝ አለ። መጨረሻው ይሄ ነው። በዚህ የእግዚአብሔር ደስ አለው። ይህንን ፀሐይ ምን ያልክ ነው ያለ? የፈጠርክ አየኸው፣ አየኸው፣ ይህን ፀሐይ የፈጠርክ አለ። ይህ ፀሐይ ፍጡር ነው። ሁሉም ፍጡር ነው። ከእግዚአብሔር በታች ያለው ፍጡር፣ መላእክትም ፍጡራን ናቸው። ሰማያት ፍጡራን ናቸው። ሰዎች ፍጡራን ናቸው። እንስሳት ፍጡራን ናቸው። አራዊት ፍጡራን ናቸው። እጽዋት ፍጡራን ናቸው። አይባን ደንጊያዎች ፍጡራን ናቸው። ወንዞች ፍጡራን፣ ሁሉም ፍጡር ነው። ፈጣሪ እግዚአብሔር ብቻ ነውና እችን ፀሐይ የፈጠርክ አምላክ ተነጋገረኝ ሲል ደስ አለው እግዚአብሔር። አይ ደስ አይለው? ደስ ይላል እኮ። ነፋሱን የፈጠርከው አምላክ አለ። ነፋስን ላምልክ ብሎ ነበር አይደል? ውሃውን የፈጠርክ አምላክ አለ። ውሃውን ላምልክ ብሎ ነበርና። እሳቱን የፈጠርክ አምላክ አለ። እሳት ላምልክ ብሎ ነበርና። በዚህ ጊዜ ምን አለው እግዚአብሔር? አብርሃም አብርሃም አለሁልህ፣ ይህን ሁሉ የፈጠርኩ እኔ ነኝ፣ አገኘኸኝ፣ ተመራመርክ፣ ደስ ይበልህ አለው እግዚአብሔር አምላክ። በዚህ ጊዜ ከማን ጋር ተነጋገረ? ከማን ጋር ተነጋገረ? የመጀመሪያ ግንኙነቱ ይሄ ነው። ከዚያ በኋላ ነው አባትህን እናትህን ትተህ ውጣ ያለው። መጨረሻ የዚያ ሁሉ ውጤት ነው። መጀመሪያ እግዚአብሔር አብርሃምን የፀሐይ አምላክ ተነጋገረኝ፣ ተገለጥልኝ ሲለው አነጋገረው። አሃዱ ብሎ እግዚአብሔር አብርሃምን ያናገረው። አብርሃም አሃዱ አንድ ብሎ የመጀመሪያ የተናገረ ጣዖቱን የሰበረለት ነው። ሰማችሁኝ? አሁንም ምዕመናን ከቤታችን ያለ ጉዳጉድ ካለ ያንን ሰብረን ስንመጣ እግዚአብሔር ያነጋግረናል። ከዚህ መጥተን መድኃኔዓለም መድኃኔዓለም ጌታዬ ጌታዬ ማረኝ ማረኝ አይደል የምትሉ እናቶች፣ ያችን እንደ አብርሃም ሰብራችሁ ካልመጣችሁ አይሆንም። እየተነጋገርን አይደል? ከዚህ ለመድረስ ነው ቅድም ያልኩኝ። አሁን በየቤቱ ጉዳጉንድ ካለ ይሰበር፣ ይቃጠል፣ ቃል እንገባለን። እንግዲህ ቅዱስ ዮሐንስ መጥቷል። ይሄ ቡይት፣ ይሄ ምንድን አደሱ፣ ደሰሱ፣ ገሰሱ፣ ግብስሱ አለ አይደል? ትፍትፉ፣ መቀነቱ ምናምኑ አለ አይደል? አለ እኮ እዚህ መሀል። አሁን ዓርብ ዓርብና ረቡዕ ረቡዕ ልቅሶ ማትወጣት ሴት የለችም አለች? አለች የለችም? ልብስ ማታጥብ የለችም አለች? ምን ሆኗት? ምዕመናን እየሰማችሁ ነው? የአብርሃም ልጆች አይደለን እኛ? የሳራ ልጆች አይደለን እኛ? አዲያ እናቃጥለው አቤት ያለውን ጉዳጉንድ። ቀጥሉም ያላችሁ ነው እንጂ የሌላችሁ አታደርጉም። እነሟይማ የላቸውም እንዴ ሲመነኩሱ አቃጥለውታል። አለ እሟይ? እሟይ ይኖር ይሆን? አቧይ ይኖር ይሆን? ኧረ የለም። እንዴ አንተማ ስትመነኩስ አንቺማ ስትመነኩሽ ያንን ከቤት እንዳስቀመጥሽ ከመነኮስሽ፣ ኧረ ጥሩ አይወድም እግዚአብሔር። እንደ አብርሃም ነው። እግዚአብሔርን ሲከተሉ ሁሉን እንደ አብርሃም ትቶ ነው። የዚህን ዓለም ዝባዝንኬ፣ የዚህን ዓለም አሰስ ገሰስ ትቶ ነው እንደ አብርሃም። እንኳን ይሄ ቁሳቁሱ አባት እናቱን ትቶ ነው አብርሃም የተከተለው አይደለ? ርስቱን ትቶ ነው፣ ጉልቱን ትቶ ነው። እንኳን ይሄ ጉዛጉንት ምናምን ይሄ ኩታኩንታ ሊሞክራችሁ ይችላል። ለ7 ቀን ትንሽ ራሳችሁን ቆንጠንጥ ቆንጠንጥ ያደርጋችኋል። ልንገራችሁ እሺ። እንዲያ ብለው ተናግረው አሳመሙኝ እንዳትሉ። ለ7 ቀን ራሳችሁን ቆንጠጥ ቆንጠጥ ያደርጋችኋል። ከዚያ በኋላ ግን እልም የለም። አውቆ ነው፣ አውቆ አበደ አይደለ? ሄይ እንዲያው ባልጥለው ኑሮ ለማጸጸት እንዳትጸጸቱ። ምን አባ ጸበል እርጩት መታችሁ ስገዱ። ለ7 ቀን ለ3 ቀን ወይም ለ3 ቀን ቢበዛ 7 ቀን ቢያንስ 3 ቀን ትንሽ ቆንጠጥ ቆንጠጥ ያደርጋችኋል። አይዟችሁ፣ አትፍሩት። ልማዱ ነው ሰይጣን። እንደ ዝም ብሎ አይሸሽ። እንትን እንኳን ለመደው ቤት ሲወጣ እየጮኸ ነው ያል ድመት እንኳን እሱን ያህል ጉድ። እና አብርሃም ይህን ጣዖት ሲያቃጥል ይህን ብቻ አይደለም ያቃጠለ፣ ጣዖቱ የሚያድርበት ደግሞ ቤት አባቱ የሰራው ቤት ነበረ። ኤራይት አባቱ ደግሞ ይህንን እሱን ሰብሬ ቤቱን ልተው ነው አለና ሌሊት ተነስቶ ሲያዩት በሳት አጋየው። በሳት ቤተ ጣዖቱን። ኋላ ወንድሙ አራን ይባላል የሎጥ አባት። ያ ጣዖት ይወድ ነበር፣ ፍቅረ ጣዖት ያድርበት እየሄደ ለጣዖቱ የሚሰግድ። አሁን እኮ በየቤቱ አንዱ ጣዖት አምላኪ ይኖራል፣ አንዱ መናፍቅ ይኖራል፣ አንዱ እንደዚያ ነው አይደለም? እና የአብርሃም ወንድም ደግሞ አራን የሎጥ አባት ያን ጣዖት በጣም ይወደዋል። አብርሃም ፍቅረ እግዚአብሔር ነው ያደረበት፣ አራን ፍቅረ ጣዖት ነው ያደረበት። አስቸጋሪ እኮ ነው። አንድ ቤት እኮ አራን ያደረበት ፍቅረ ጣዖት፣ አብርሃም ያደረበት ፍቅረ እግዚአብሔር። ፍቅረ እግዚአብሔርን ያሳድርብን ለሁላችን። ሲቃጠልስ ጣዖትን አወጣለሁ ብሎ ዘሎ ገባ ያ የሎጥ አባት አራን። ከዚያው ነዶ ቀረ፣ ሰማዕተ ጣዖት ሆነ ይለዋል። ምንም ጥቁም ሳያገኝ። ከዚህ በኋላ አብርሃም እግዚአብሔርን አገኘ፣ አነጋገረው። ምን ይፈልጋል አብርሃም? እግዚአብሔርን ነው የፈለገ። አብርሃም ምን ፈለገ? አምላኩን ነው የፈለገ። አብርሃም ምን ፈለገ? እኔ ፈጣሪ ነኝ የሚለው ፈጣሪ አገኘ። አብርሃም ምን ፈለገ? ያን ጣዖት አናግረኝ አለው፣ ዝም አለው። እግዚአብሔርሳ አነጋገረው። ይሄ ነው አምላክ ማለት እኮ። አምላከ አብርሃም የምንለው ሁልጊዜ አምላከ አብርሃም፣ ይስሐቅ፣ አምላከ ያዕቆብ የምንለው እኮ አብርሃምን ስላነጋገረው እኮ ነው። ያኛው ጣዖቱ አናግረኝ ብለው ዝም፣ አብላኝ ብለው ዝም፣ አጠጣኝ ብለው ዝም፣ አምላክ ስላልሆነ። እውነተኛው አምላክ ግን አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተናገረኝ ሲለው አብርሃም አብርሃም አየው፣ እንዲህ ያለ አምላክ ነው፣ የሚያናግር አምላክ ነው። አብላኝ አለው፣ አበላው፣ አጠጣኝ አለው፣ አጠጣው፣ አናግረኝ አለው፣ አናገረው። ይህ ማን ይባላል? ማን ይባላል? አምላከ አብርሃም በሉ እስቲ። አምላከ አብርሃም፣ አምላከ አብርሃም። ዛሬ እኮ በየጸሎቱ በየምህላው በየቦታው የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያልን የምንጠራው እኮ አብርሃምን ያናገረው አምላክ ስለሚያናግር እኮ ነው። ዝም ስለማይል እኮ ነው። መልስ ስለሚሰጥ እኮ ነው። አብላ የሚሉት ስለሚያበላ፣ አጠጣ የሚሉት ስለሚያጠጣ፣ አናግር የሚሉት ስለሚያናግር አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እያሉ አባቶች ጸለዩ። እኛም እንጸለያለን። ይህን አምላክ አገኘ፣ አነጋገረ፣ ያን ቤተ ጣዖት አቃጠለ። እግዚአብሔር ደግሞ ፍቅሩን አየና አብርሃም አብርሃም አለው። ደግሞ አንድ ቀን ደገመው። ሁለት ጊዜ ነው የሚጠራው። ፍቅሩ እግዚአብሔር አብርሃምን ሲወደው፣ አብርሃም እግዚአብሔርን ሲወደው፣ እንዲህ ያለ ፍቅር፣ እንዲህ ያለ ፍቅር በዓለም የለም፣ የለም። አብርሃም በጣም የእግዚአብሔር ወዳጅ፣ የእግዚአብሔር ከልቡ እግዚአብሔርን የሚወድ አባት፣ በጣም ትልቅ አባት። እንዲሁም እግዚአብሔር አንዳንድ ጊዜ ይላሉ አባቶች፣ እንዲያው አይባልም እንጂ እግዚአብሔር አይዝናናም። እንዲያው አንዳንድ ጊዜ ሲዝናና የሚያናግረው አብርሃም ነው ይላሉ። ምክንያቱም ልጅን ሰዋልኝ ማለት እኮ የቀላል አይደለም፣ መዝናናት እኮ ነው። አብርሃም እኮ የእግዚአብሔር በቃ ምን ምን እንበለው፣ እግዚአብሔር የሚፈልገው ነገር የለውም እንጂ ፍላጎት ቢኖረው ፍላጎቱን የሚነግረው ለማን ነው? ለማን ነው? ለአብርሃም እኮ ነው። አብርሃም እኮ የአብርሃም የእግዚአብሔር የፍላጎቱ መገኛ ነው። ምክንያቱም ብሎት የማያውቀውን ልጅን ሰዋልኝ ብሎ የማያውቀውን ፍላጎቱን የገለጸ ለአብርሃም ብቻ ስለሆነ ማለት ነው። አዎ፣ ሁሉን ነገር የፈለገውን ተገዘር ሲል፣ አሁን እንግዲህ እዚያ በፊት ብዙ አባቶች ነበሩ። ማንን ተገረዝ አለ? አላለም። ይሄ እኮ የእግዚአብሔር ፍላጎት እኮ ነው። አሕዛብና ሕዝብና አሕዛብ የሚለዩበት በግርዘት በግዝራት ስለሆነ ይህንን ፍላጎትን ለማን ነገረው? ለአብርሃም። ተገዘር ተገዘር ተገረዝልኝ አለው። አየሁ፣ ለማንም ያልነገረው ምስጢር እኮ ነው። እውነቱን ለመናገር ብዙ ብዙ ምስጢራት ለአብርሃም ብቻ እግዚአብሔር ገልጦለታል። ብዙ ምስጢራትን ገልጦለታል። ከዘመዶች ተለይተህ ውጣ የተባለም እሱ ነው። ውጣ የተባለ የለም። ጠራና ምን አለው? ጻእ እምብሔርከ፣ አብርሃም ከሀገር ውጣ። እንግዲህ ጣዖት አቃጥለሃል፣ ውጣ። ወተፈለጥ እምአዝማዲከ፣ ከዘመዶች ተለይ። አባት ግን ተወው፣ እናት ግን ተወው። ደግሞ አሁን የምናኔ መናኞች ምናኔያን አየው። አብርሃም እኮ አበ ብዙኃን አይደለ ስሙ? የብዙዎች አባት ሲባል የሰማዕታት አባት ነው። የነቢያት አባት ነው። የሐዋርያት አባት ነው። የባሕታውያን አባት ነው። የሁሉ አባት ነው። አሁን ባሕታውያን አባት እናታቸውን ጥለው ርስት ጉልታቸውን ትተው የሚሄዱ አብርሃምን አብነት አድርገው ነው። ለምን? አባትህን እናትህን ትተህ ና እንዳለው በወንጌል ደግሞ ዘኢኀደገ አባሁ ወእሞ ኢይክል ይጸመድ፣ አባትና እናቱን ትቶ ያልተከተለኝ ለእኔ ሊሆን አይችልም ብሎ ወንጌልን ሰብኮበታል። አብርሃም የማን አባት ነው? የባሕታውያን አባት፣ የመናኞች አባት። አባቱን የተወ፣ እናቱን የተወ፣ ርስቱን የተወ፣ ጉልቱን የተወ፣ ወደ ኢየሩሳሌም ና ተብሎ ወደ ከነዓን የወጣ፣ ከከላውዲዮን ወደ ካራን፣ ከካራን ወደ ከነዓን ወጣው እግዚአብሔር። ከሀገር ሀገር እያሸጋገረ ከከላውዲዮን ሀገሩ የነበረበት ከላውዲዮን ነው፣ የጣዖቱ ሀገር። ከዚያ ወጣው። በከነዓን ማን ነው? በካራን አስቀመጠው። ከአባቱ ታራም አብሮ ወጣ። የአጎቱ የወንድሙ ልጅ ሎጥን ይዞ ሚስቱን ሳራን ይዞ ወጥቶ በካራን ተቀመጠ። በካራን 12 ዓመት ከቆየ በኋላ ደግሞ አሁንም ና ና ወደ ከነዓን ሂድ አለው። ደግሞ እዚያ ላይ ማን ነገር ጨመረለት። ከካራን ሲያወጣው እዚያ ዘመዶችን ትተህ ና ነው ያለው ወደ ካራን። ከካራን ወደ ከነዓን ሲወስደው ደግሞ አብርሃም አብርሃም አለው። አቤት አለ። አብርሃም አብርሃም፣ አቤት። አወርሰከ ምድረ እንተ ታውኅዝ ሐሊበ ወመዓረ። አሁን ደግሞ ከካራን ውጣ፣ ማርና ወተት የምታፈስ ሀገር አወርስሃለሁ አለው። ገና እያሰበ በተስፋ እኔ ደስ አለው። ማርና ወተት፣ ማርና ወተት የምታፈስ ሀገር ኢየሩሳሌም ናት ከነዓን። እዚያች ነው የማስቀምጥህ። አሁን ደግሞ እዚያች ነው የማስቀምጥህ። እሺ እምቢ ብሎ አያውቅ። እንዴት ያልመታደል እኮ ነው። ፍቅሩ ጸጋው እኮ ይህ ትልቅ ጸጋ ነው። ታዛችሁ እምቢ አትበሉ ወጣቶች፣ እሺ ብላችሁ ታውቃላችሁ ትላላችሁ። አሁን እምቢ የሚል ልጅ አለ? አንተ ሕፃን ሕፃን ማሙሽ እሺ በል ና እስቲ ወደዚህ ና ና። ይኸው እሺ አለ። መታዘዙን ነው፣ እሺ ማለቱን ነው። ሕፃናት እሺ ይላሉ። ነይ እስቲ አንቺ ሕፃን አንቺ ነይ፣ እጅሽን የምትልሺው ነይ እስቲ።
ነይ አንቺ ተነሽ። ያት ቀደመችሽ እቺ ያት እቺ ትእዛዝ ለምዳለች። ተባረኪ። ያት ተሎ መጣች። ብቁ ይኸው ተባርከሻል። እሺ ያቺ አልመጣችም። ነይ ያት ያቺ እየላሰች አስለምዳት። እቺ ወጥላሽ ናት፣ ግን አልገባትም። እሷ መሆኑን ስላላወቀች ነው። ብዙ ሰው ስላለ ነይ ስል ማን እንደሆነ አላወቀችም እንጂ አይፈረድባትም። ያቺ ግን ጎበዝ መጣች። እንዲያ ነው ታዘዙ ለማለት ነው። እሺ ሕፃናት ኑ ሲሏችሁ እሺ፣ ሂዱ ሲሏችሁ እሺ ነው ማለት። ወጣቶች እንደ አብርሃም ስትጠሩ እሺ፣ አብርሃም አቤት ና እሺ፣ ከከላውዲዮን ውጣ እሺ፣ ወደ ካራን ሂድ እሺ፣ ከካራን ወደ ከነዓን ሂድ እሺ። በቃ እምቢ አያውቅም። አንድ ቀን እምቢ የምትል ነገር ሰምቶ አያውቅም። ማን ነው አብርሃም እምቢ ብሎ አንደበቱ ወጥቶ አያውቅም። ሁልጊዜ ምንድን ነው የሚል? እስቲ እሺ በሉ፣ እሺ በሉ፣ እስቲ እሺ በሉ፣ እስቲ እሺ በሉ፣ እሺ እሺ እሺ፣ ኦሆ በለኒ ነየ ይላል። አብርሃም አብርሃም ሲለው ነየ እግዚእየ ጌታዬ እነሆ አለሁ። ይህች ናት መልሱ የአብርሃም። ነየ እግዚእየ ነየ አዋለሁ። እመቤታችንም እንዲህ ነው ያለች ቅድስት ማርያም። መልአኩ ቅዱስ ገብርኤል አልቦ ነገር ዘይሳነው ለእግዚአብሔር የሚሳነው ነገር የለም ስላት ነየ አመቱ ለእግዚአ ኩሉ ለጌታዬ እኔ አገልጋዩ አለሁለት ነየ አለች። አብርሃምም ይህን ነገር ሰምቷል። አብርሃምና እመቤታችን ይመሳሰላሉ። አብርሃምም እስመ አልቦ ነገር ዘይሳኖ ለእግዚአብሔር የሚሳነው ነገር የለም ያለ አብርሃም ነው። ኋላ ደግሞ መልአኩ ለእመቤታችን እስመ አልቦ ነገር ዘይሳኖ ለእግዚአብሔር የሚሳነው ነገር የለም ያለ ቅዱስ ገብርኤል ነው። ከዚህ በኋላ አብርሃም ወደ ከነዓን ገባ። እዚያ ደግሞ አንድ ስራ አለው። ጸጋው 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 ተወክፎ ነግድ ይባላል። እንግዲህ መቀበሉ እንቅላይ መቀበሉ ደግሞ ኢየሩሳሌም ሂዶ ማርና ወተት ሊፈስ ነው። ማሩ ሊቆረጥ ነው፣ ወተቱ ሊቀዳ ነው። አንድም ሁለት ነገር አለው። አንድ ማርና ወተት ታፈሳለች የተባለች የረድኤት ሀገር የበረከት ሀገር ደንጊያዋ ያማረ ነው ይላል። አፈሯ ያማረ ነው ይላል። ብረቷ ያማረ ነው ይላል። መዳቧ ያማረ ነው ይላል። እንቁ ወርቁ ያማረ ነው ይላታል። ኢየሩሳሌምን በደንብ አድርጎ ነው የሚንከባከባት። ሁለንተናዋ ያማረ ነው። ምድር ሰናይት ይላታል። ያማረች ሀገር ምድር ወይም በቁሙ ማሩ ወተቱ እዚያው በረከት ይፈስ ነበርና እንግዶችን ለመቀበል ወደዚያ ሄድና ማሩን አብላልኝ፣ ወተቱን አጠጣልኝ፣ እንግዳ ተቀበልልኝ ብሎ ደግሞ እዚያች ኢየሩሳሌም ወስዶ አስቀመጠው። እንግዳ ለመቀበል ሀብታም አደረገው። መጣ ወደዚህ ዙር። ሀብት ትፈልጋላችሁ አትፈልጉም? ባለጸጋ አደረገው ደግሞ። ምክንያቱም አባቱ እናቱን ርስቱን ጥሎ መጥቶ የለ እንዴት መታደል እኮ ነው። አሁን አንዳንዱ ሰው ወደ ሀገር ወደ ሌላ ሲሄድ የሚደኸይ ይመስለዋል። አይደለም፣ እግዚአብሔር የፈቀደው ነው ሰው የሚኖር። አሁን ዛሬ ብዙ አሜሪካ ሄዶ አይደል እንደ ሀብታም የሆነ እንደዚያ እኮ ነው። አዎ እግዚአብሔር እንጀራ የሚበላ እግዚአብሔር ከፈቀደው ሀገር ነው። ሀብት የሚገኝ እግዚአብሔር ከፈቀደው ሀገር ነው። ሀገር ላይ ሆኖ ማግኘት አለ፣ ማጣትም አለ። ከሰው ሀገር ደግሞ ማግኘትም አለ፣ ማጣትም አለ። አብርሃም ግን ከባረከለት በዚያ ነበረ። ምዕራፍ 12 ላይ ቡሩክ ይኩን ዘይባርከከ፣ የሚመርቅህ ይመረቅ፣ የሚረግም። ከዚያ በኋላ አብርሃም ሁልጊዜ ምርቃን፣ ሳራ ሁልጊዜ ምርቃን፣ ተባረኩ ቡሩክ ሁኑ፣ የበለው አላፊው አግዳሚው ወጩ ወራጁ አዳሪው በቃ ይሄዳል። ተዝናንቶ አብርሃም ቤት በልቶ ጠጥቶ ያላገኘውን አግኝቶ እየበላ አብርሃምን ቡሩክ ሁን ቡሩክ ሁን በዘርከ ይትባረኩ ኩሎሙ አሕዛበ ምድር፣ አሕዛብ ሁሉ በዘርህ ይባረካሉ። አንድ ዘመን ረሃብ ሆነ። እንዲያው ረሃብ ሆነ፣ ወኮነ ረሃብ በከነዓን ረሃብ ሆነ። በኋላ ሳራ አብርሃምን ሁለቱ ተመካክረው ሁለት ጊዜ ረሃብ ገጥሟቸዋል። አንድ ጊዜ ወደ ግብፅ ተሰደዋል። አንድ ጊዜ ደግሞ ጌራራ ወደሚባል ሀገር ተሰደው ታሪኩ ተመሳሳይ ነው። አንዱን ታሪክ ኦሪት ዘፍጥረት ምዕራፍ 20 ላይ ተጽፎ እናገኘዋለን። አንዱን ታሪክ ምዕራፍ 17 ላይ እናገኘዋለን። ወደ ንጉሠ ጊራራ ሄዱ እና ሳራ በጣም ቆንጆ ናት፣ መልከኛ፣ እግዚአብሔር መልክ ከደም ግባት አስተባብሮ የሰጣት በጣም መልከኛ ናት። በተፈጥሮ ጸጋ ነው። እዚያ አሕዛብ ጨካኞች ናቸው እና መንገድ ላይ ይመክራታል። የዚች ሀገር ሰዎች አንቺ መልከኛ ስለሆንሽ ባሌ ነው ካልሻቸው እኔን ገለው አንቺን ሊያገቡ ስለሚፈልጉ ወንድሜ ነው በያቸው፣ እኔም እህቴ ናት እላለሁ አለ። ተመካከሩ፣ እሺ አሉ። ሄዱ። እንደሄዱ ወዲያው እሷን አዩና ምን ናት አሉት። እህቴ ናት አለ። እሷሳ ምንሽ ነው? ወንድሜ ነው። አሃ፣ እንግዲያ ወንድምሽ ከሆነማ ምን ችግር አለ? ለንጉሱ ሚስት ትሆኛለች ተብላ አቤሜሌክ ይባላል። ወሰዳት ወሰዳት። ውስጡ ግን በጸሎት ነው አብርሃም፣ ሚስቴን እንዳታስወስድብኝ ስለፈራሁ ነው። ፍርሃቴን አንተ ታውቀዋለህ። ከሰው ሀገር ስደተኛ ስለሆንኩኝ ነው፣ ብቸኛ ስለሆንኩኝ ነው፣ መጻተኛ ስለሆንኩኝ ነው። ጠብቀኝ፣ ሚስቴን ጠብቅልኝ ያለ ይጸልያል። ወዲያውስ በዚያች ሌሊት ምንም ሳይነካት ሳይቀርባት አቤሜሌክ የተባለው ንጉሥ ይንውት መሌሊቱ መከዳ ትራስ ያህል ሆኖ አበጠ ይላል። የሰውነቱ አበጠ፣ እበጥ በእበጥ አደረገው። ንፍትፍት ብሎ እንኳን እሷን ሊያስብ ሲራሽ ሲያቀ እንዲህ ነው የሚያደርግ እግዚአብሔር ሲጠብቅ። አያችሁ፣ እግዚአብሔር ሲጠብቅ ሲያብዳደረ ወዮ የሉሄ የሉሄ አብጧላ ሰውነቱ ነፋፍቶታል። እዚህ ጀምሮ እስከ ታች ያለውን ነፋፈው። አብርሃም ይጸልያል። ምንድን ነው ያለ? ርጉመ ይኩን ዘይረግመከ፣ የሚረግም የተረገመ የሚጠላ የተጠላ ይሁን ብሎ ቀድሞ ቃል ኪዳን ሰጥቶታል። አያችሁ፣ እግዚአብሔር ለአብርሃም የሚገርመው ነገር የበጎ ቃል ኪዳን እንደሰጠው ደግሞ የሚጠሉት ሰዎች ደግሞ የተጠሉ እንደሚሆኑ፣ የሚረግሙት የሚተረገሙ እንደሚሆኑ ቃል ኪዳን ሰጥቶታል። እና አብርሃምን ሚስቱን ስለነጠቀው አብርሃም ሲጸልይ ያ ሰው እበጥ ሆነ። ሴቶቹ በዚያች ሀገር ያሉ ሴቶቹ ደግሞ እንደዚሁ በቃ ታመሙ ሁሉም። ከዚያ በኋላ ተጨነቀ። እግዚአብሔር ሌሊት በራእይ አንተ አንተ አለው። አቤት። ይቺ እኮ የወንድ ሚስት ናት፣ ባል አላት። ባሏ እያለ ለምን ነው የቀማኸው አለው። እኔ መቼ አውቄያለሁ? ሚስት እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ሕዝበኑ ዘኢየአምር ትኴንን፣ የማያውቅ ወገን ትቀጣለህ ሲለው፣ እኔም እኮ ላፈነዳህ ነበረ። አሁን እኮ አሳብጬ ያቆየሁህ እነሱ እንዲያ ስላሉ ነው እንጂ እንዲያ ባይሉ ኑሮ እስካሁን አላቆይም ነበረ። ይህንን እበጡን አፈንድቼ እዚያ ነፍስ ከሥጋ ይለይ ነበረ። እናሳ ምን ይሻላል? አብርሃም ይጼሊ ለከ እስመ ነቢይ ውእቱ፣ ነቢይ ነውና እሱ ይጸልይልህ፣ የምትድን በእሱ ጸሎት ነው አለው። ይኸው አያችሁት? ክሙን ሰው ደግን ሰው ማዋረድ በሽተኛ ያደርጋል። አሁን አብርሃም ደግ ሰው ነው፣ ሳራም ደግ ሴት ናት። አቤሜሌክ አላወቀም። ሳያውቅ ባደረገው ነገር እንኳን ተቀጥቶበታል፣ እንኳን እያወቀ ማለት ነው። ስለዚህ ቅዱሳንን ማክበር ይገባል። ከቅዱሳን አንዱ አብርሃም ነው። ከቅዱሳት አንዷ ቅድስት ሳራ ናት። ከዚያ በኋላ ይጸልይልህ አለው። አስጠራው። አንተ ምን አድርጌ ነው? ምን በድዬ ነው? ምን ብዬ ነው? ቤተሰቦች፣ ቤተ መንግስቱ፣ እኔ በሽታ በበሽታ ስንሆን እንዴት ለምንድን ነው? የሚገርመው ነገር የእግዚአብሔር ፍርድ ትክክለኛ ነው። አብርሃምን ስላሳዘነው ወንዶቹ እሱም ወንዱ ሁሉ በሽተኛ ሆነ። ሳራን ነጥቆ ስለወሰደ ደግሞ በዚያች ሀገር ያሉ ሴቶች በሽተኞች ሆኑ ይላል። እግዚአብሔር ደግሞ የሚቀጣበት አካል ራሱን የቻለ ነው። መጽሐፍ ቅዱስን እዩ፣ ተዚያው ታገኙታላችሁ። እኔ እዚህ ላይ አልገልጥላችሁም። እግዚአብሔር ሲቀጣ በዚያችው ኃጢአት በምትፈጸምባት አካል ነው የሚቀጣ። አሁን ያ አቤሜሌክ ዝሙት ሊፈጽምበት በነበረው አካሉ ላይ ነው እበጡን ያመጣበት፣ እንዲህ አድርጎ አሳብጦ። ሴቶችንም በዚያው ነው የቀጣቸው። በሴቶች ሳራ ሊነጥቅ ስለነበረ በዚያው ነው የቀጣቸው። የሀገሪቱ ሴቶች ታመው ነበር እና ይጸልይልህ አለው። ምነው ምን አድርጌ ነው? ምን አድርጌ ነው? ምን አድርጌ ነው አለው። አይተወኝ፣ ፈርቻችሁ እኮ ነው። እናንተ አሕዛብ ጨካኞች ስለሆናችሁ ሚስቴ ናት ብላችሁ እኔን ገላችሁ እሷን ትወስዳላችሁ። እሷን ለማግኘት ስትሉ እኔን ትገሉኛላችሁ ብዬ እኮ ነው አለው። አሃ ነው? አዎ። ታዲያ አሁን እግዚአብሔር እኮ ይጸልይልህ አለኝ፣ ጸልይልኝ አለው። እሺ አብርሃም አይደል የአባቶቻችን አምላክ ክብሬን ገለጥክልኝ፣ ሚስቴም አልተነጠቀችብኝም፣ እኔም አልተዋረድኩም፣ አመሰግንሃለሁ፣ ይፈወስልኝ ብሎ ሲጸልይስ ያ ያበጠው ጎደለለ። በማን ጸሎት? ቅዱሳን ያማልዳሉ አያማልዱም? ቅዱሳን በጸሎታቸው የታመመ ይፈውሳሉ አይፈውሱም? ቅዱሳን ሙት ያስነሳሉ አያስነሱም? ይሄ እኮ ነው የምናምነው። ይሄ እኮ መጽሐፍ ቅዱስ ላይ እየተጻፈ ነው። ኦሪት ዘፍጥረት ምዕራፍ 20 ላይ ተጽፏል። አብርሃም ይጸልይልህ አለው፣ ጸለየለት፣ ዳነ። ይኸው ቅዱሳን አዲያ ለዚህ ነው ይፈውሳሉ፣ ያድናሉ። እመቤታችን ቅድስት ድንግል ማርያም ታማልደናለች። ቅዱሳን መላእክት ያስታርቁናል፣ ያማልዱናል። ነቢያት ያማልዳሉ፣ ሐዋርያት ያማልዳሉ፣ ሰማዕታት ያማልዳሉ፣ ጻድቃን ያማልዳሉ ብለን የምናምነው ይሄ እኮ ነው። ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳንን አማላጅነት ከእመቤታችን ጀምሮ አምና የምትቀበለው በመጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ላይ ያለ ነው። ለመሆኑ የአብርሃምን አማላጅነት አቤሜሌክ በአብርሃም ጸሎት እንደሚፈወስ የተናገረ ማን ነው? ማን ነው? ተናገሩ እንጂ ማን ነው? እግዚአብሔር እኮ ነው። የቅዱሳን ጸሎት ፈዋሽ መሆኑን እኮ የገለጠ ማን ነው? የዚህ የበለጠ ታዲያ ለቅዱሳን ምን ምስክር ያስፈልጋል? አብርሃም ይጸልይልህ ያለ እኮ እግዚአብሔር እኮ ነው። መልአኩም አላለም። በእውነቱ እኮ በጣም የሚገርም እኮ ነው። ይሄ የቅዱሳንን ጸሎት የቅዱሳንን አማላጅነት ፈዋሽ እንደሆነ አዳኝ እንደሆነ በስጋ ብቻ አይደለም በነፍስም ያድናል። አማላጅነታቸው የቅድስት ማርያም አማላጅነት ምስክሩ ማን ነው? ልዑል እግዚአብሔር፣ ቅዱስ እግዚአብሔር፣ ኃያል እግዚአብሔር ነው። አብርሃም ደግ ነውና ይጸልይልህ ያለ። ቆይ እንጂ ለመሆኑ እግዚአብሔር ራሱ ቀጥታ አቤሜሌክን ማዳን ይችላል አይችልም? ይችላል አይደል? አብርሃም ይጸልይልህ ያለ ለምንድን ነው ታዲያ? ምስጢሩ ምንድን ነው? አዎ ክብሩን ሊገልጽ። እንደገና አብርሃም ጸልዮአል። አቤቱ እግዚአብሔር አምላክ ሚስቴን ስለተቀማው መቅሰፍት አምጣ ብሎ ጸልዮአል። አያችሁ፣ መቅሰፍት አምጣ ብሎ ተጸለየ። አሁን ደግሞ መቅሰፍቱን መልስ ብሎ እንዲጸልይ። ቅዱሳን ለበጎ ብቻ አይደለም ለክፉም። ኤልያስ እኮ አለ፣ ነቢዩ ኤልያስ አክዓብና ኤልዛቤል ጣዖት ሲያመልኩ አይደል እንዴ? ሰማይን ዝጋልኝ አለ እንዴ? 3 ዓመት ከመንፈቅ ሰማይን ዘግቶታል እኮ ኤልያስ። ኋላ ደግሞ ሰማይን ክፈተው ዝናብ ይዝነም ሲል ወዲያው አዝንሞት የለ እንዴ ኤልያስ? እንደዚህ እኮ ነው። ቅዱሳን ይጸልያሉ። ቅዱሳን ይጸልያሉ፣ ጸሎታቸው ቅድመ እግዚአብሔር ይደርስላቸዋል። እና የአብርሃም ጸሎት በሳራ ምክንያት ቅድመ እግዚአብሔር ደርሶ ስለነበረ ኋላ ደግሞ ሳራን ስትመለስ ምንም አልነካትም። ተጠብቃ ነው፣ እግዚአብሔር ጠብቆ ነው ያቆየለት። እና በዚህ ምክንያት እሱ ይጸልይል ብሎ ወደ አብርሃም የላከው እግዚአብሔር የአብርሃምን ጸሎቱን በክፉዎችም ሲጸልይባቸው ጸሎቱ ይደርሳል፣ ለበጎዎችም ሲጸልይላቸው ጸሎቱ ይደርሳል። ይህን ያለ እግዚአብሔር ነው። ምን አለ? ርጉመ ይኩን ዘይረግመከ ወቡሩከ ይኩን ዘይባርከከ። አንተን የሚመርቅህ የተባረከ ይሁን፣ የሚረግምህ የተረገመ። ይህ የእግዚአብሔር ነው፣ የራሱ የእግዚአብሔር ስጦታ ነው። እግዚአብሔር ነው ይህን ያለ። ለዚህ ነው አብርሃም ጸለየ፣ ዳነ። ወደ ግብፅም ተሰደው ሳለ እንደዚሁ ፈውሷልና እንግዲህ የአባቶቻችን አምላክ ልዑል እግዚአብሔር አብርሃምና ሳራን እንዲህ አድርጎ አክብሮ ኋላም በእርጅናቸው ይስሐቅን የመሰለ ልጅ ሰጥቶ መስዋዕት ይሁንልኝ ብሎ መስዋዕት ሆኖ ቀርቦ ግን መስዋዕቱ ከሰማይ የወረደ በግ ለአብርሃም ቤዛ ሆኖ ተሰጥቷል። እግዚአብሔር ይጠይቃል። ጥያቄውንም ከመለሱለት ጨካኝ አይደለም፣ ጨካኝ አይደለም። ሰዋልኝ አለው፣ አቀረበ። ተወው አለው። እንዴት አድርጌ ልተው እንዳይል እንዲህ ሲል ሳቤቅ በሚባል አረግ አንገት ቀንዱና ቀንዱ የታሰረ በግ፣ ነጭ በግ አወረደለት። ዳንግሌ በግ። ምዕመናን እየሰማችሁ ነው? ዳንግሌ በግ ታውቃላችሁ? አዎ፣ ቅድም የቅዱስ ዮሐንስ ብያችሁ የለ? ነጭ በግ አወረደለት። ልጁን ትቶ ያን ሰዋ። ያ በግ የዚህ የመድኃኔዓለም ምሳሌ ነው። የእኛ ነጭ በጋችን ዳንግሌያችን የቅዱስ ዮሐንስ የምንበላው ስጋ ይሄ ይታያችኋል እንጂ ዶሮ፣ ነጭ ዶሮ፣ ቀይ ዶሮ ዝም ብሎ ነው። እግዚአብሔር ይስጥልን። ተባረኪ። ላባው ነው አደለ? ስጋው ግን ውስጡ ጥቁር በግ ቢታረድ፣ ነጭ በግ ቢታረድ፣ ቀይ በግ ቢታረድ ውስጡ ስጋው ምንድን ነው የሚመስል? ሲንገሩኝ። ቀይ። አሁን ጥቁሩ ምን ላይ ነው ያለ? ላባው ነው አይደል? እኔ እኮ ዓለም አንዳንድ ጊዜ ያሳዝነኛል። የሚበላውን ሳያውቀው የሚወድቀውን ያከብረዋል። እውነቴን እኮ ነው። እኛ እኮ አሁን የሚበላውን ሳይሆን ያከበርነ የሚወድቀውን። አሁን የዶሮ ላባ፣ ነጭ ዶሮ ታረደች፣ ጥቁር ዶሮ ታረደች። ላባው ምንድን ነው የሚሆን? በቃ የምንበላው ማንን ነው? አዲያ የምንወደው ስጋውን ነው ወይስ ላባውን? አይ ጉዳችን፣ ይሄ እኮ ነው ችግሩ። በጉም እንዲሁ ነጭ በግ፣ ቀይ በግ፣ ጥቁር በግ። እንዲያውም ጥቁር በግ እየገዛችሁ ብሉ፣ ሞኞች አትሁኑ፣ ዋጋውም ይቀንስላችኋል። አይሻልም? አዎ፣ አይቀንስም? ይቀንሳል። እና አሁን ቆዳው እንግዲህ መቼም እኛ የምንፈልገው ስጋው ሁለቱ ደስ የሚለው ሁለቱም ቀይ ነው። የጥቁሩ በግም ቀይ ደስ አይልም? እንዲያውም ይገርማቸዋል የጥቁሩ በግ ስጋ እንዴት እንደሚያምር፣ አይ ሲጣፍጥ፣ አይ ሲጣፍጥ። እኛ ተማሪ ብልጥ ነው። ያ ተማሪ ቤት ሳለን በገጠሩ የቅዱስ ዮሐንስ ሰው እያመጣ በዚህ በአንዳንዱ ዛፍ ላይ ዶሮውን ይሰቅላል ለሰይጣን አምልኮ እየተሳለ ሰቅለው ሰቅለው ይሄዳሉ። እነዚያ ጥሩዎች ናቸው፣ አያርዱትም። የሚያርዱት ጅሎች ናቸው። ወይ እነሱ አይጠቅሙ ወይ ሌላ አይጠቅሙ። የማያርዱት ግን አምጥተው ሰቅለው ሰቅለው ሲሄዱ ኋላኛ ወደ ማታ እንሄድና አውርደን አውርደን ወስደን ሻጥ ያችን ሽጠን መጽሐፋችን ገዛነ፣ አቡጀዲያችን ገዛን፣ አንሶላችን። አንዳንድ ጊዜ ጅል ይጠቅማል። እና እውነቴን ነው። እንድንጠቀም ከተፈለገ የቀዩ፣ የፍየሉ፣ ማን ነው የጥቁሩ፣ የበጉ ውስጡ ስጋው እኩል ነው አደለ? አንድ ታሪክ ልበልና ልጨርስ። እዚህ ጎንደር አጼ ፋሲል አንድ ነገር ነበረባቸው ይባላል። እና መልከኞች ሴቶች ሲያዩ ይመርጡ ነበር ይባላል። እና እንዲያው አንድ ቀን እንደዚህ፣ አንድ ቀን እንደዚህ፣ አንድ ቀን እንደዚህ ሲሉ እያስጠሩ ሴቶችን እንደዚያ ሲሉ አንዲት ብልህ ሴት ተራዋ ደረሰና ተጠራች። እዚህ እንኮየ መስክ አካባቢ ነው። አሃ እኒህን ሰውዬ ማስተማር አለብኝ አለች። ምክንያቱም ቀይ ሲያዩ ቀይ ያምራቸዋል፣ ጠይም ሲያዩ ጠይም ይመኛሉ። እንዲያ እያሉ ሲኖሩ ኋላ ግን ቆርበው ነው የሞቱ ንስሐ ገብተው። በፊት እንደዚያ ነበር ይባላል። ኋላ አንዲቱ ጎበዝ ሴት ሶስት እንቁላል ቀቀለችና ተጠርታ ነው ልትሄድ ነው ተራዋ ደርሶ ቀቀለችና አንዱን እንቁላል ቀይ ቀለም ቀባችው፣ አንዱን እንቁላል ቢጫ ቀባችው፣ አንዱ ነጩ እንዳለ ነው። ያንን በሙዳይ አድርጋ በክብር ወስዳ እሳቸው ንጉሥ ስትገባ ያመጣሁት እጅ መንሻ ስላለ ይቀበሉኝ አለቻቸው። እሺ ተቀበሏት። ይታይልኝ አለች። እሺ ቀረበ በሙዳይ። አዚያ ቀረ በኋላ ደግሞ ይቀመስልኝ አለች። ይቀመስልኝ። አዚያ ከስ ከስ አይደል የሚደረግ የተቀቀለ እንቁላል። አንዱ ምን ቀለም ነው የተቀባ? ቀይ። ከስ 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 አለና ያ እንቁላል እንትኑ ቅርፊቱ ወደቀ። እንቁላሉ ቁጭ አለ። ደግሞ ቢጫ ቀለም ቀብተው ይላል አንዱን ከስ ከስ አለ፣ ቅርፊቱ ወደቀ፣ እንቁላሉ ተቀመጠ። ነጩ ደግሞ ተከሰከሰ፣ ቅርፊቱ ወደቀ። አሁን ስንት እንቁላሎች ናቸው? ውስጣቸው እንዴት ነው? ውስጣቸው አንድ ነው። ለዩ ነው ለካ ቀለሙ። አላ ምን አለቻቸው? ይህን ለምን አመጣሽው አሏት። አይ ንጉሥ ሆይ አንድ ነገር ልነግርዎ ብዬ። እንዴት? እነዚህ እንቁላሎች በላይ ቀለማቸው የተለያየ ነው፣ ውስጣቸው አንድ ነው። እኛም ሴቶች ተፈጥሯችን አንድ ነው። ቀይ ሲያዩ ቀይ፣ ዳማ ሲያዩ ዳማ አይበሉ ብላ አስተምራቸው እውነትሽን ነው ብለው ወዲያ ያንን አስተወቻቸው ዝሙቱን። አይገርምም? ይገርማል እኮ በጣም። እና የሰው ተፈጥሮ ወንድ ከሆነ ወንድ ነው፣ ምንም ወንድ ነው። ቀይ ስለሆነ ረጅም አጭር ምናምን ተፈጥሯን ነው። ሴትም ቀይ ብትሆን፣ ዳማ ብትሆን፣ ጠይም ብትሆን፣ ጥቁር ብትሆን ተፈጥሮ አንድ ነው። እና እኛም አሁን በጉን ዶሮውን ላዩን አይተን ቀይ ጥቁር ሳንል ውስጡን አስተውለን ስጋው ቢጠቅመን ይሻላል ማለት ነው። አይመስላችሁም? ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አብርሃም ነቢይ ነውና ይጸልይልህ አለው እግዚአብሔር። ጸልዮ አዳነው። ለሁላችንም ይጸልይልን። አብርሃም ይጸልይልን። አብርሃም ይጸልይልን። አብርሃም ይጸልይልን። ይስሐቅ ይጸልይልን። ያዕቆብ ይጸልይልን። ሳራ ትጸልይልን። እመቤታችን ወላዲተ አምላክ ትጸልይልን። ነቢያት ይጸልዩልን። ሐዋርያት ይጸልዩልን። ጻድቃን ሰማዕታት ይጸልዩልን። ቅዱሳን መላእክት ያማልዱን ይጸልዩልን። አሜን። ይህን ይመስላል። የአብርሃም በረከት የሳራ በረከት ከሁላችን ጋር ይሁን። ሰላም ለኪ እንድገምና እንደተለመደው እንጨርሳለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማኅበረነ ይሁን። ጸሎተ እግዝእትነ ማርያም ሰአሉ ለትሉ ገብረ ኃይለ ወምሕረተ ዘርኦም ላልቦ በረከቱ ለርሆን ፍኖ ሙሉ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም ገብረ ሊተ ኃይለ አብያተ ቅዱስ ወሰአሉ ለትሉ ገብረ ኃይለ ወለእስራኤል ኩሉ ዝክር ወለዘሩ እስከ ለዓለም። ሰላም ለኪ እንዘ ንሰግድ ለኪ ማርያም ጊዮርጊስ ራሙስ አንድ ኩሉ ታሰግድ። በከመ ሰገደ ለወልድኪ ዮሐንስ በከርሥ። ቀና ቀና በሉ። ለአብርሃም ለይስሐቅ ለያዕቆብ ለቅዱሳን አበው የተለመነ አምላክ ለሁላችን ይለመነን። አብርሃም ፍቅሩን አሳድሮበት እግዚአብሔር አምልኮተ ጣዖትን ሰባብሮ ጥሎ በአምልኮተ እግዚአብሔር እንደጸና አሁንም በዓለም ብዙ ጣዖት የሚያመልኩ ሰዎች አሉና እንደ አብርሃም ልቡናቸውን ወደ እሱ መልሶ ጣዖቱን ሰባብረው እንደ አብርሃም ፈጣሪያቸውን እንዲያውቁ፣ ወደ አምልኮተ እግዚአብሔር እንዲመለሱ፣ ለጥምቀት ለልጅነት እንዲበቁ አምላከ አብርሃም ፈቃዱ ይሁንልን። አብርሃም ፍቅሩን ከእግዚአብሔር ጋር በማድረጉ ለልጁ ሳይራራ ከእግዚአብሔር ጋር አንድ በመሆኑ ይስሐቅን ከሞት እግዚአብሔር ጠብቆለታልና አሁንም የወላጆች፣ የአባቶች፣ የእናቶች ፍቅር እንደ አብርሃም እንደ ሳራ ከእግዚአብሔር ጋር ሆኖ ልጆቻችሁን ከሞት ይጠብቃቸው። ወጣቶች እንደ ይስሐቅ እሺ እንዲሉ እንዲታዘዙ የይስሐቅን ትሕትና ያሳድርባቸው። እግዚአብሔር አምላክ ልቡ፣ የአብርሃም ልቡ በፍቅረ እግዚአብሔር ቅዱስ ንጹሕ ሆኖ ቂም በቀል ሳይኖረው ከእግዚአብሔር ጋር እስከ መጨረሻው ድረስ እንግዶችን በመቀበል፣ የተራቡትን በማብላት፣ የተጠሙትን በማጠጣት እንዳጸናው አሁንም ልክ የአብርሃም ልቡና ከቂሙም ከበቀሉ ንጹሕ እንደሆነ የሁላችንም ልቡና ከቂም ከበቀል ንጹሕ ያድርግልን። አብርሃም በአምልኮተ እግዚአብሔር ጸንቶ እንደኖረ በአምልኮተ እግዚአብሔር ጸንተን እንድንኖር ቅዱስ ፈቃዱ ይሁንልን። ከበዓለ መስቀሉ ከበዓለ ስቅለቱ ረድኤት በረከት ይክፈለን። ከእመቤታችን ከአማላጃችን ከወላዲተ አምላክ ከቅድስት ድንግል ማርያም በረከት ረድኤት ይክፈለን። አሜን። በሰላም ያሳደረ አምላክ በሰላም ያውለን። በዓሉን የሰላም የፍቅር በዓል ያድርግልን። የዛሬ ወር በሰላም ደርሰን ለማክበር ያብቃን። የሚመጣውን አዲስ ዓመት የሰላም የፍቅር የበረከት ዘመን ያድርግልን። በያላችሁበት ሰላም ይቆያችሁ። በውዳሴ ማርያም፣ በጸሎተ ማርያም፣ በመዝሙረ ዳዊት፣ በጸሎተ ቅዳሴ አስቡን አትርሱን እያሉ በውስጥም በውጭም በሩቅም በቅርብም ሀገር ሁነው የሚማጸኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ በያሉበት መድኃኔ ዓለም በቸርነቱ ይጎብኛቸው። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ በረከቷን፣ ረድኤቷን ታሳድርባቸው። ሀገራችን ኢትዮጵያን ሰላም ያድርግልን።
ወርኃ ክረምቱን በሰላም ያስፈጽመን። የበቀለውን አዝርዕቱን አትክልቱን ለልምላሜ፣ ልምላሜውን ለጽጌ፣ ጽጌውን ለፍሬ፣ ፍሬውን ለምርት ለበረከት ያድርስልን። ገበያውን ጥጋብ፣ ሀገሩን አማን ያድርግልን። በቸርነቱ ይጎብኘን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይኅድግ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት ዕድ ወአንስት በበስምክሙ ወበበስምክን ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ ንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።